እምነት አይስማማም። በቃ ሚካኤል አዳነኝ ነው የምለው፣ አይስማማቸውም። ገብርኤል አዳነኝ ነው የምለው፣ አይስማማቸውም። ተመልከቱ። እኛ ግን ከዳንኤል ጋር ስለምንስማማ ዳንኤል ምን አለ? መልአኩ አዳነኝ። እዚህም ውስጥ ሆናችሁ አብዛኛዎቻችሁ የራሳችሁን ኃጢአት ረስታችሁ በሰው ላይ የምትነሱ ከሆነ ማቴዎስ 7:1 ልብ በለው፣ አትፍረድ ይፈረድብሃል፣ በምትሰፍረው መስፈሪያ ይሰፈርብሃል ይላል። ኦርቶዶክስ እኮ ልዩ ናት። ኦርቶዶክስ እኮ ቅድስት ናት። ኦርቶዶክስ እኮ እንቁ ናት። ኦርቶዶክስ እኮ ለዓለም የምትጸልይ ናት። በዚች እምነት ያደረገን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ጸሎቱን አድርጎ እየበላ እዛው እየበሉ እኮ ማውራት የለም እኮ ታውቃላችሁ አይደል? በገዳም አንተን አፉ እያልክ የምታወራ እንጂ የለም የለም። እውነት ነው። እኔ እንደዚህ እየበላ እንዲህ እያላመጠ ደግሞ የሚያወራ ሰው ደስ አይለኝም። እግዚአብሔር ነው የሚያውቀው። ደስ አይልም እኮ። መጽሐፍ ቅዱስ ይዘዋል። ኢየሱስ አምላክ ነኝ ይላል፣ አምላክ አይደለም ይሉታል። ደግሞ አይርቅም፣ ከሁሉም ጋር ቅርብ ስለሆነ እግዚአብሔር አለ። እንኳን እሱ አየር አለ ከሁላችን ጋር አያምኑትም። በቃ ይሄ ነው ልዩነቱ በኦርቶዶክስና በኦርቶዶክስ ውስጥ ግን ኢየሱስ ይነገራል፣ ኢየሱስ ይዘመራል፣ ኢየሱስ ይተረጎማል። ኢየሱስ በምሳሌ በብዙ ህብር በብዙ ምሳሌ ይነገራል። ለድነቱ ትጠራጠራለህ እንዴ? ገና ለገና ወደፊት እድናለሁ አይደለም። ድነሃል የማርያም ወዳጅ፣ ድነሃል የሚካኤል ወዳጅ፣ ድነሃል የገብርኤል ወዳጅ። ኦርቶዶክስ ና ልንገርህ፣ የዕዳ ደብዳቤው ተሰርዟል። የአዳምና የሔዋን የዕዳ ደብዳቤ ተሰርዟል። ዛሬ ለምሰራው ኃጢአት፣ ዛሬ ለምሰራው በደል ደግሞ ንስሐ የተባለ ወንዝ አዘጋጅቶልኛል። የኔ አምላክ አይተወኝም፣ የኔ ጌታ አይተወኝም። ብዙዎች እኮ ዛሬ ከኦርቶዶክስ ተዋሕዶ የሚወጡት ከእምነታቸው ክርስትና እኮ የሚወጡት በሚያታልሉ ሰዎች፣ በሚያስፈራሩ ሰዎች ወይም ደግሞ በገንዘብ በሚያታልሉ ሰዎች ነው። በቃ ገብርኤልን ይልከዋል እግዚአብሔር፣ ምን ችግር አለ? ሚካኤልን ይልከዋል። ለአንተ የሚላክልህ ለአንቺ የሚላክልሽ ለእናንተ እኮ ነው የሚላከው። ሌሎቹ የት ያውቁትና ይላክላቸዋል? አያውቁትማ። ሚካኤል ገብርኤልን አያውቁት፣ አይቀበሉት። እንዴት ይላካል? ለእነሱ አይላክም። ስንት አምላክ ነው ያለው? አንተ በፖለቲካ ዛፍ አላመለክም እንዴ?
በተሻለ መጠን ሁላችሁም ከማህበሩ ጋር የምታደርጉት ትብብር እንድትረዱ፣ YouTube ቻናላችንንም እንድትመለከቱት፣ ምክንያቱም ያ YouTube channel የበለጠ ተደራሽነት እንዲኖረው ያደርጋል። ይሄን YouTube channel አደራ የምታዩ subscribe አድርጋችሁ ብትመለከቱ ደስ ይለናል።
ልጆች በርቱ፣ ተባበሩ፣ ህብረቱን አጠንክሩ፣
ብዙ ዓላማ አለን፣ ብዙ እቅድ አለን።
በርቱ። እናንተም በርቱ፣ የሚሰሟችሁም ይበርቱ፣ ያጣሯችሁ፣ ይከታተሏችሁ።
መድረኩን አስረክቤያለሁ ለክቡር አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ መላከ ገነት መዝገቡ የዚህ ታላቅ ደብር አስተዳዳሪ፣ አእይንተ እግዚአብሔር አበው ካህናት፣ ሊቃውንተ ቤተ ክርስቲያን፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? ሰማይን ያለ ምሰሶ ከነግሱ የዘረጋው ስሙ የተመሰገነ ይሁን። ምድርን በውሃ ላይ ያለ ካስማ ከነልብሱ ያጸናው ስሙ የተመሰገነ ይሁን። አየርን ሳይታይ የሚያስጉዘው ስሙ የተመሰገነ ይሁን። ደመናን ያለ ድምፅ የሚመራው ስሙ የተመሰገነ ይሁን። የሚታየውን የማይታየውን ሁሉ የፈጠረ ኃያሉ አምላክ ስሙ የተመሰገነ ይሁን። ለዚህ ሰዓት አድርሶ ቃሉን እንድንሰማም ስላዘጋጀን ስሙ የተመሰገነ ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ በዚህ በታላቁ ደብር ወልደ ነጎድጓድ ቅዱስ ዮሐንስና እመቤታችን የምንማርበት የትምህርታችን ርዕስ አምላኬ መልአኩን ልኮ የአናብስቱን አፍ ዘጋ በሚል ይሆናል። እስቲ ተናገሩ። አምላኬ መልአኩን ልኮ የአናብስቱን አፍ ዘጋ። ሰው ለሰው አስታዋሽ ነው። ሰው ለሰው አሳሳቢ ነው። በልቡና የሚያሳድር በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር የምትሰሙትን ሁሉ በልባችሁ ጽላት ይጻፍላችሁ። ለእኔም ለምናገረው ማስተዋልና ምስጢሩን እንዲያድለኝ አንደበቴንም እንዲያከናውን የአምላክ ቅዱስ ፍቃድ እንዲሆን ሁልጊዜ በጸሎታችሁ አስቡኝ። ይህ ቃል የሚሰማችሁ ሁሉ ሐሳብ ሕሊናችሁ በሰማያት ይኑር። ያላችሁበትን ስፍራ እወቁ። የጽድቅን ቃል ደስ በሚያሰኙ ጆሮዎች አድምጡ። እግዚአብሔር አምላክ የነቢያት የሐዋርያት የሊቃውንትን ጉባኤ እንደባረከ የእኛንም እንዲባርክልን ቅዱስ ፍቃዱ ይሁንልን። አምላኬ መልአኩን ልኮ የአናብስቱን አፍ ዘጋ ያለው ዳንኤል ነቢይ ነው። የነቢዩ የዳንኤል በረከት ይደርባችሁ። ይህን ቃል የምታገኙት በትንቢተ ዳንኤል ምዕራፍ 6 ቁጥር 22 ላይ ነው። ዳንኤል ራሱ እንዲህ ይላል፣ በፊቱ ቅንነት ተገኝቶብኛልና በአንተም ፊት ደግሞ ንጉሥ ሆይ አልበደልኩምና አምላኬ መልአኩን ልኮ የአንበሶችን አፍ ዘጋ፣ እነርሱም አልጎዱኝም አለው። ሁላችሁ ይህን ቃል ተናገሩ። በፊቱ ቅንነት ተገኝቶብኛልና በአንተም ፊት ደግሞ ንጉሥ ሆይ አልበደልኩምና አምላኬ መልአኩን ልኮ የአንበሶችን አፍ ዘጋ፣ እነርሱም አልጎዱኝም። ስለ ቃሉ እግዚአብሔር የተመሰገነ ይሁን። በድምፄ ባስተምር ይሰማችኋል? ይሄኛውን ብቶ ድምፄ ይሰማችኋል?
አይሰማማ።
ይሰማችኋል? ድምፄ?
አይሰማም። አይ።
8 ዓመተ ምህረት ድሮ ነው የሚባለው ወይ 88 ድሮ ነው። እና እዛ ሄጄ ማስተማር ስለውኝ ኃላፊ ወስደውኝ ስደርስ ግን አጋጣሚ ጸሎት ተደረገ። የሚያስተምሩት አስተማሪ እያስተማሩ ጀመርኩ። በስመ አብ ወወልድ ወመንፈስ ቅዱስ አስባልኩና ጀመርኩና እንትን ስል ወዲያው አንድ ሰው መጣና ማይኩን ካፌ ላይ ወስዶ ዲያቆን ገላው በአስቸኳይ ቁልፉን ይዘህ እንድትመጣ ሰጠኝ። እንዴት አላችሁ አልኩና ጀመርኩ። ደግሞ መዝሙር የምዘምረው ነበረ። ሰላም ሰላም ለኪ ማርያም ሰላም ለኪ። ኧረ ዲያቆን ጎላ ገላው እባክህ ቶሎ በል ቁልፉን ይዘህ ሰጠኝ። እንደገና እንድቀጥል። እንዴት ናችሁ ግን? ደህና ናችሁ? የትምህርታችን ርዕስ ምንድን ነው? አምላኬ መልአኩን ልኮ የአናብስቱን አፍ ዘጋ። አምላኬ ፈነወ መልአኮ ወፈጸመ አፈ አናብስት። እግዚአብሔር መልአኩን ልኮ የአናብስቱን አፍ ዘጋ። መዝጋት ብቻ አይደለም አዳነኝ ይላል። የዳንኤል አምላክ እግዚአብሔር ስሙ የተመሰገነ ይሁን። መከራ ደርሶበታል። ዳንኤል ለአናብስት መጣሉን ኢትዮጵያን ብቻ ሁለት ጊዜ መጣሉን ያውቃሉ። ሌላው ዓለም የሚያውቀው ግን አንዱን ብቻ ነው። የሰማችሁ ነው የኦርቶዶክስ ልጆች። እንዴት እጃችሁ ላይ ያለው መጽሐፍ ቅዱስ የሚነግራችሁ ዳንኤል 12ኛው ምዕራፍ ላይ ነው የሚያበቃው። 12ኛው ምዕራፍ ላይ ያበቃል። የግዕዙ ግን እስከ 14ኛ ምዕራፍ ይሄዳል። 14ኛው ምዕራፍ ላይ በቂሮስ ዳንኤል በአናብስት ጉድጓድ ውስጥ እንደተጣለ ራሱን የቻለ ሌላ ታሪክ አለ። ይሄን የሚያውቁት ኢትዮጵያን ብቻ የኦርቶዶክስ ተዋሕዶ አማኞች ናቸው። በዚች እምነት ውስጥ ያደረገን እግዚአብሔር ስሙ ለዘላለም የተመሰገነ ይሁንልን። ርዕስ ያረኩትን ግን ሁሉም ሰው ያውቀዋል። ትንቢተ ዳንኤል ምዕራፍ 6 ቁጥር 22 ላይ ነው። ትንቢተ ዳንኤል ምዕራፍ 6 ላይ የምታገኙት ዳንኤል ነቢይ በንጉሥ ዳርዮስ አማካኝነት ለአናብስት ሲሰጥ ነው። በንጉሥ ዳርዮስ። ምዕራፍ 14 ላይ የምታገኙት ዳንኤል በንጉሥ ቂሮስ በአናብስት ጉድጓድ ውስጥ ሲጣል ነው። በትንቢተ ዳንኤል ምዕራፍ 6 ላይ ዳንኤል ለአናብስት የተጣለው ለአንድ ቀን ብቻ ነው። በዳንኤል ምዕራፍ 14 በንጉሥ ቂሮስ ዳንኤል ለአናብስቱ የተጣለው ለ7 ቀን ነው። የሁለቱም ታሪክ እናይና ዳንኤል የተናገረውን ቃል የዕለቱ ትምህርታችን ነው። መልአኩ እንዴት እንዳዳነው ራሱ ዳንኤል ምን አለ? በእግዚአብሔር ፊት ቅንነት ተገኝቶብኛልና ንጉሥ ሆይ በአንተ ፊት አልበደልኩምና እነሆ አምላኬ መልአኩን ላከ፣ የአናብስቱን አፍ ዘጋ፣ እነሱም አልጎዱኝም ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። በዚህ ትምህርት ውስጥ የምናየው መላእክት ሰዎችን እንዴት እንደሚያድኗቸው ነው። ገና ሲጀምር እንግዲህ አሁን ራሱ ተናገሩ እስቲ ቃሉን። አምላኬ መልአኩን ልኮ የአናብስቱን አፍ ዘጋ፣ አልጎዱኝም፣ አዳነኝ፣ ወአድኀነኒ አዳነኝ። ይሄ አሁን ለሌላ እምነት አይስማማም። በቃ ሚካኤል አዳነኝ ነው የምለው አይስማማቸውም። ገብርኤል አዳነኝ ነው የምለው አይስማማቸውም። ተመልከቱ። እኛ ግን ከዳንኤል ጋር ስለምንስማማ ዳንኤል ምን አለ? መልአኩ አዳነኝ። ዳንኤል ምን አለ? ሚካኤል መጣልኝ። ዳንኤል ምን አለ? ገብርኤል መጣልኝ። እንዳለ ትንቢቱን ስታዩ ሚካኤል መጣና አጽናናኝ፣ ገብርኤል መጣና አዳነኝ ነው የሚላችሁ። ዳንኤል በእግዚአብሔር እምነት ውስጥ ያለ ስለሆነ የእግዚአብሔርን ነገር የሚፈጽም ነው። ኦርቶዶክሳውያንም እንደ ዳንኤል የእግዚአብሔር መልአክን ድንቅ ነገር እንመሰክራለን፣ የመላእክትን ድንቅ ነገር እንናገራለን። በሌላ እምነት ግን ይሄን ብትነግሯቸው አያምኑም፣ መጽሐፍ ቅዱስንም ስለማያምኑ። የለም እኮ መጽሐፍ ቅዱስ ይይዙታል፣ የለም። እኔ ብዙ ጊዜ የምናገረው በጎንደር ዘመነ መንግስት የሆነ አንድ ነገር ነበር። መጽሐፍ ቅዱስ ይዛሉ ግን አያውቁትም የሚለውን። ንጉሥ ፋሲል አደን ዝሆን አደን ሄዱ። ዝሆን ሊያድኑ ጋሻ ጃግሬዎቻቸው አብረው ነው ያሉት። አደን ሄዱ። አንድ ዝሆን ወጣት ዝሆን አዩና ንጉሱ ተከተሉ። ተከተለው ሲሄዱ ከባለሟሎቻቸው ተለያዩ፣ ከጋሻ ጃግሬዎቻቸው ተለያዩ። ከዛ በኋላ ንጉሱን ሊያገኙ አልቻሉም። እነዛም ይፈልጋሉ፣ አጧቸው። ንጉሱ ዝሆኑን ተከትለው ተከትለው ሲመለሱ የራሳቸው ቤተ መንግስት መንገዱ ጠፋቸው። የጎንደር ቤተ መንግስት ጠፋቸው። ከዛ በኋላ ወዴት ይሆን እያሉ በቅሏቸው ላይ ተቀምጠው በፈረሳቸው አንዴ ወዲህ አንዴ ወዲህ ሲሉ አንድ ሰውዬ ጌሾ ተሸክሞ ሲሄድ አገኙት። ደስ አላቸው። እንደምን ዋልክ አሉት። እግዚአብሔር ይመስገን። የጎንደርን ቤተ መንግስት ታውቀዋለህ? አሳምሬ አውቀዋለሁ። እባክህ አሳየኝ። ኧረ ጌሾ የለም አትቼ እከፍልሃለሁ። ከከፈልከኝማ ምን ጨነቀኝ። አይ የድሮ ሰው ንግግር ደስ ያሰኛል። ከከፈልክ አመነ። በቃ አሳየኝ። ኧረ አንተ በአማረ ፈረስ ተቀምጠህ እኔ በእግሬ ልሄድልህ ነው? ከባላ ነው የሚያወራው ከንጉሱ ጋር። እሺ ና ተፈናጠጥ። አፈናጠጡት። በዚህ ሂድ ይላቸዋል። ንጉሱ ነው ለፈ አንተ ሰው ያሰማም እንዴ በዚህ ጋር አንዴ በዚህ ይላቸዋል። እሺ ጌታዬ እያሉ እሳቸው ንጉሱ ከዛ ወደ ከተማ ወደ ጎንደር እየደረሱ መጡ።
እኔ የምልህ አሉት ሰውየው፣ ንጉሱን ታውቃቸዋለህ ለመሆኑ አሉ። ንጉሱን ታውቃቸዋለህ? የኢትዮጵያን ንጉስ ታውቃቸዋለህ? ደግሞ ከንጉሱ ማን አድርሶኝ በልሽ ከተማ ስንደርስ ታውቃቸዋለህ። አሁንም ነግራችሁ የእውነት ታሪክ ነው። አንድ የወለጋ ሰው ነገሮ የሚባል በክርስትና ስሙ ኃይለ ጊዮርጊስ ይሁን እንዲህ አላቅም፣ የኢትዮጵያ ታሪክ የሚል የጻፈው በአዲስ አበባ ዩኒቨርሲቲ አለ። እዛ ላይ ነው ያለው ይህ ታሪክ፣ እዛ መጽሐፍ ላይ ነው ያየው። በል ከተማ ስንገባ ታውቃቸዋለህ። እሺ። ከዛ ልክ ወደ ከተማው ሲደርሱ ንጉሥ ሲመጣ የድሮ ሰው እንዲህ እያደረገ ነጠላውን ምን ያደርጋል? ይሰግዳል። እንዲህ ይላል፣ እንዲህ ይላል። አሁን አንተ ሰው አሉት። አቤት። አሁን ንጉሱን አወቃቸው? የት አሉ? የባሰበትም አለ እንደዚህ አይነት ነው። የት አሉ አለ። የዋህ ነው ነገር እሱ። ሰውን አታዩም እንዴ ሲሰግድ አሉት። ይኸው እየሰገድልን እኮ ነው፣ ሰውን አታዩም እንዴ አሉት። ሲያይ እውነቱም ሰው ይሰግዳል። እና አሁን አወቃቸው? እንግዲያውማ ወይ ካንተ ወይ ከኔ። መጽሐፍ ቅዱስ ይዘዋል። ኢየሱስ አምላክ ነኝ ይላል፣ አምላክ አይደለም ይሉታል። ደግሞ አይርቅም፣ ከሁሉም ጋር ቅርብ ስለሆነ እግዚአብሔር አለ። እንኳን እሱ አየር አለ ከሁላችን ጋር፣ አያምኑትም። በቃ ይሄ ነው ልዩነቱ በኦርቶዶክስና በኦርቶዶክስ ውስጥ ግን ኢየሱስ ይነገራል፣ ኢየሱስ ይዘመራል፣ ኢየሱስ ይተረጎማል። ኢየሱስ በምሳሌ በብዙ ህብር በብዙ ምሳሌ ይነገራል። ዛሬም ሁለት ምሳሌዎች በዚህ ውስጥ እንመለከታለን። የኢየሱስ ባለሟሎችም በኦርቶዶክስ ውስጥ ይነገራሉ። እኔና እናንተ በተዋህዶ እምነት ውስጥ የምናየው ታሪክ ሁሉ በኦርቶዶክስ ቤተክርስቲያን ውስጥ ሲሰራ ታውታላችሁ። ዳንኤል ምን አለ? አምላኬ ፈነወ መልአኮ፣ አምላኬ መልአኩን ላከ፣ ወፈጸመ አፈ አናብስት፣ የአናብስቱን አፍ ዘጋ፣ ወአድኀነኒ፣ አዳነኝ። በዚህ ውስጥ ሚካኤል አዳነኝ የሚል የለም፣ ገብርኤል አዳነኝ የሚል የለም። እንደ ዳንኤል ክብርና ምስጋና ለእግዚአብሔር ይድረሰው። የለም። ሚካኤል ያዳነው የለም። ንገሩኝ፣ ገብርኤል ያዳነው የለም? የለም ወይ? ተዉት። አናንያ አዛርያ ሚሳኤልን ከእሳት ያወጣው ማን ነው? ገብርኤል አይደለም ወይ? የባህራንን የሞት ደብዳቤ ወደ ሕይወት የለወጠው ማን ነው? ሚካኤል አይደለም ወይ? ተዋህዶዎች፣ ይሄ ነው የእኛ እምነት፣ ይሄ ነው እውነታው፣ ይሄ ነው መጽሐፍ ቅዱስ፣ ይሄ ነው የቤተ ክርስቲያኒቱ ምስጢር። ሚካኤል ይባርክ ብላችሁ ታውቃላችሁ? ሚካኤል ይባርክ አይባልም?
አይባልም እንዴ?
ቅዱስ ገብርኤል ያሳድግ ብላችሁ አታውቁም? አይባልም? እመብርሃን ታሳድግ አትሉ? ትባርክ አትሉ? ምን አለ እንደ አባ ኤፍሬም ብትባረኩ። ሰኞ ጠዋት፣ ሰኞ ጠዋት ነው። አባ ኤፍሬም 64 64 ጊዜ የሉቃስ ወንጌልን ይጸልያል። አንድ ቀን ጠዋት ጸልዮ ቁጭ ሲል አይቶት የማያውቀው ነገር አየ። የብርሃን ምንጣፍ ተነጠፈ። ኤፍሬም ያያል። የብርሃን ድባብ ተዘረጋ። ኤፍሬም ያያል። ምንድን ነው ይላል። የብርሃን ምንጣፍ ተነጥፎ የብርሃን ድባብ ተዘርግቶ በብርሃን ሰረገላ እመቤታችን ወደ እሱ ትመጣለች። አባ ኤፍሬም ይሄን ያህል እልፍ አላፋት መላእክት፣ ነቢያት፣ ቅዱሳን ተከትለዋት ወደ አንዱ ሰው ወደ ኤፍሬም እመቤታችን ድንግል ማርያም መጣችለት። ሰላም ለከ ኦ ፍቁርየ ኤፍሬም፣ ኤፍሬም ወዳጄ ሰላም ላንተ ይሁን አለችው። ወዲያው ብድግ አለ፣ ታጠቀ፣ ስግድ ብሎ እነሆ በግንባሩ ድፍት ብሎ ሰገደላት ለእመቤታችን። ክብርና ምስጋና ይግባው። ኤፍሬም ሶርያዊ፣ ኦ ፍቁርየ ኤፍሬም፣ የልጄ ወዳጅ፣ የኔ ወዳጅ ኤፍሬም በል ወድሰኒ አመስግነኝ አለችው። ኦርቶዶክሳውያን ድንግልን ማመስገን ያውቃሉ። ሰይጣን ያደረበት አያመሰግናትም፣ መንፈስ ቅዱስ ያለበት ያመሰግናታል። እመቤቴ እፎ እክል ወድሶተኪ ዘኢይክሉ ሰማያውያን ወምድራውያን፣ እንዴት አድርጌ ነው እኔ አንቺን የማመሰግነው? ሰማያውያን መላእክት ምድራውያን ጻድቃን የማይችሉትን። በከመ አለበወከ መንፈስ ቅዱስ ተናገር አለችው። ልጅ ኤፍሬም መንፈስ ቅዱስ እንደገለጠልህ ተናገር አለችው። እንግዲያውማ ባርክኒ እመቤቴ ባርኪኝ አላት። በያዘችው የብርሃን መስቀል ባረከችው። ከዛ ምስጋናዋን ተናገረ ይላል። አትባርክም እመቤታችን? ክብርና ምስጋና ለእግዚአብሔር ይድረሰው። ሁላችንም ትባርከን። ሚካኤል አይባርክም? ገብርኤል አይባርክም?
ሴጣን ከሰማ አይባርክም ይላችኋል። ቀናተኛ ነው፣ ቀናተኛ ነው፣ አይባርክም ነው የሚላችሁ። የሚበሳጩ ሰዎች አሉ። አንዳንድ ሰዎች አሉ። አሁን ቲክቶክ ላይም ዩቲዩብ ላይም ምናምን ላይ ሁሌ ሲበሳጩ ነው የምታዩቸው። ሲበሳጩ ሲናደዱ፣ ሁልጊዜ ደግሞ ሲናደዱ ያቸው በማን እንደሚናደዱ አሁን በእኔ አይደለም የሚናደዱት። አሁን የማስተምረው ትምህርት በእኔ አይናደዱ። እንዲህ አለ እንዲህ አለ እንዲህ አለ ብለው ግን ይናደዳሉ። የሚናደዱት በማን ነው? በእግዚአብሔር ቃል። የሚናደዱት በእመቤታችን፣ የሚናደዱት በሚካኤል፣ የሚናደዱት በገብርኤል፣ የሚናደዱት በነቢያት፣ የሚናደዱት በሐዋርያት፣ በራሱ በኢየሱስ ክርስቶስ ነው የሚናደዱት። እዩዋቸው እስቲ ሁልጊዜ። አሁን ሚካኤል ባረከ ብያለሁ፣ ሚካኤል ይባርካል አልኩ። ይሄ ያበሳጫቸዋል። መጽሐፍ ቅዱስ ደግሞ ከፈለክ ዘፍጥረት 48 ቁጥር 16፣ ዘፍጥረት 48 ቁጥር 16 ታላቁ ቅዱስ ያዕቆብ ሲባርክ ልጁ ዮሴፍን ሲባርክ የልጅ ልጆቹን ኤፍሬምና ምናሴን ሲባርክ ምንድን ነው ያለው? ዘፍጥረት 48 16 ከክፉ ነገር ሁሉ ያዳነኝ መልአክ እነዚህ ልጆች ይባርክ ይላል። ክብርና ምስጋና ለልዑል ይሁን። ሁላችሁ ከኔ ቀጥላችሁ ተናገሩ። ከክፉ ነገር ሁሉ ያዳነኝ መልአክ፣ ከክፉ ነገር ሁሉ ያዳነኝ መልአክ እነዚህን ልጆች ይባርክ። እናንተ ይባርካችሁ። ከክፉ ነገር ሁሉ ያዳነኝ መልአክ ምን ያድርግ? እነዚህ ልጆች ይባርክ። ሚካኤል ነበረ ያድነው የነበረው። አንድ ቀን ላባ ያዕቆብን ተከተለው። ከክፉ ነገር ያዳነኝ የሚለው ልንገራችሁ። ተከተለው ያዕቆብን ሊገለው። እንዴት ልጆቼን ይዞ ሳይሰናበት ይሄዳል? ሄደ፣ ተከተለው። በ3 ቀን የሄደውን እሱ በአንድ ቀን ገስግሶ ደረሰ። መሸ። አንድ ዋርካ ስር ያዕቆብ በወንዙ ማዶ እንዳለ ላባ በዚህኛው ዋርካ ስር አረፈ። ሚካኤል መጣ። ላባ ያዕቆብን እነካዋለሁ ብትል አለ። ያው አለ። እንዲህ ሲያደርግ በጠቅላላ የዋርካው ቅጠል ዋርካው ተንቀጥቅጦ በጠቅላላ ረገፈ። ያዕቆብ እነካለሁ ብትል እንደዚህ ነው የማራግፍህ። ኦርቶዶክስ አንተን የሚነካውን ያራግፍልሃል፣ አንቺን የሚነካውን ያራግፋል። ስሙም ሚካኤል ነው። የሞቱን ደብዳቤ ወደ ሕይወት ይለውጣል። ክብርና ምስጋና ለእግዚአብሔር ይድረሰው። የነቢያት ሐዋርያት አምላክ ከእኔና ከእናንተ ጋር ይሁን። ሚስጥሩን ይግለጽልን። ምን ነበር የትምህርታችን ርዕስ? አምላኩ መልአኩን ልኮ የአናብስቱን አፍ ዘጋ። እንግዲህ ምን ሆነ መሰላችሁ? ጻድቃን ጠላታቸው ብዙ ነው። በዳንኤል ተነሱበት። በዳንኤል ላይ መኳንንትና መሳፍንት ተነስተው ስለቀኑበት እንዴት አድርገን ዳንኤልን እናጥፈው አሉ። ናቡከደነጾር እነሆ ህልሙ ተተርጉሞለት ዳንኤልን ሽሞታል። አሁን ከዛ በኋላ የመጣው ደግሞ ዳሪዮስ ነው። ንጉሥ ዳሪዮስ ብልጣሶር ከተቀሰፈ በኋላ ብልጣሶር በትንቢተ ዳንኤል ምዕራፍ 5 ላይ የቤተ መቅደሱን ንዋየ ቅዱሳት ከሚስቶቹ ጋር ከውሽሞቹ ጋር ስለበላበት ስለጠጣበት የእግዚአብሔር ጣት መጥታ በግድግዳው ላይ 3 ቃላት ጻፈች ይላል። የተጻፉት ቃላት ምን እንደሆኑ ብልጣሶር አላወቀም። የከለዳውያንን ጠንቋዮች የባቢሎንን አስማተኞች አስገባ። ከዛ በኋላ ምን አላቸው? እባካችሁ 3 ቃላት በግድግዳው ይታዩኛል፣ ሰውነቴ ተንቀጥቅጧል፣ የወገቤ ጅማት ተፈቷል፣ ተጨንቄያለሁ፣ ታውካለሁ፣ እባካችሁ እነዚህን ቃል ተርጉሙልኝ አለ። የባቢሎን ጠንቋዮች የከለዳውያን አስማተኞች አንዱንም ቃል ሊተረጉሙለት አልቻሉም። ከዛ በኋላ ዳንኤል ይምጣ ተባለ። ዳንኤልም እነሆ እግዚአብሔር ነው ይሄን የጻፈው፣ የእግዚአብሔር ጣት ነው ይሄን የጻፈው። ጽሑፉም እንዲህ ይላል፣ ማኔ ቴቄል ፋሬስ ይላል። ብልጣሶር ሆይ የቤተ መቅደሱን ንዋየ ቅዱሳት ስላቀለለ እግዚአብሔር መጣ፣ ቀሰፈ፣ መዘነ፣ ቀለ ተገኘ፣ ስልጣንህን ለፋርስና ለሜዶን ሰዎች ሰጠው፣ በዛሬው ዕለትም ትሞታለህ አለው። ዳንኤል እንደተናገረው ብልጣሶር ተቀሰፈ፣ ሞተ። የዳሪዮስ ንግስና ጀመረ። ዳሪዮስ ንጉሥ ሲሆን ዳንኤል አለ።
ዳንኤል ላይ ክፉ ሰዎች ተነሱበት። ለንጉሥ ዳርዮስ ሄደው እንዲህ አሉት፣ ንጉሥ ዳርዮስ ለአንድ ወር ትእዛዝ አውጣ። ያወጣኸው ትእዛዝ እንደ ፋርስና እንደ ሜዶን ትእዛዝ የጸና ይሁን። ለአንድ ወር ወደ አንተ ዳርዮስ እያለ ከመጮህ ውጪ ለአማልክትም ይሁን ለእንስሳትም ይሁን ለሌላ የሚጸልይ ሰው በአናብስት ጉድጓድ ይጣል ብለህ ትእዛዝ አውጣ ብለው ዳንኤልን ብቻ ለመግደል ሲሉ ይሄን ምክር መከሩ። በአንተ ላይ የሚመክር ብዙ አለ፣ ሚካኤል ግን አይተውህም። በአንቺ ላይ የሚመክር ብዙ አለ፣ ገብርኤል አይተውሽም፣ አይተውንም። በሉ እስቲ ይተውናል። አምላኬ መልአኩን ልኮ የአናብስቱን አፍ ዘጋ፣ አዳነኝም፣ አልጎዱኝም። የሚጎዳችሁ አይኖር፣ በልዑሉ መጠጊያ የሚኖር ይላል አይደል? መዝሙር 91 ላይ በልዑሉ መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል ይላል። ዘየኀድር በረድኤተ ልዑል ወይነብር ውስተ ጽላሎቱ ለአምላከ ሰማይ ይብሎ ምስካዬ ወጸወኔ አንተ ይብሎ አምላኬ አምላኬ ብሎ ጠርቶ መከታዬ ከለላዬ አንተ ነህ ይለዋል ይላል። ዳንኤል ነው እንዲህ የሚል። ዳንኤልን ለማጥፋት ምክር ተመከረ። ዳርዮስም አላወቅም። በቃ እሺ አለ። ንጉሥ ነው። ባለሟሎቹ መከሩ። ለአንድ ወር ያህል ማንም ሰው ወደ ሌላ እንዳይጸልይ። ይሄን አድርገው ይሄን ትእዛዝ አውጥተው ጠዋት በማግስቱ ተሰብስበው ተደብቀው ዳንኤል ይሉታል። ተደብቀው ቪዲዮ የሚቀርጹ ሰዎች አይታችኋል። የሰዎችን ስም ለማጥፋት ፍጻሜያቸው መልካም የሚሆን መስሎታል። ስቋል አለ ቲክቶክ ላይ 32 ጥርሱ የሚረግፍበት ሰዓት ይመጣል። ልቡ ሐሴት አድርጓል አይደለ? ምላሱን በአፍ ውስጥ ግም ነው የሚያደርገው እግዚአብሔር ሐሜተኛውን ሰው። ሰው ግን አልገባውም። በህሊና ረክሷል፣ በልቡና ረክሷል። እዚህም ውስጥ ሆናችሁ አብዛኛዎቻችሁ የራሳችሁን ኃጢአት ረስታችሁ በሰው ላይ የምትነሱ ከሆነ ማቴዎስ 7:1 ልብ በለው፣ አትፍረድ ይፈረድብሃል፣ በምትሰፍረው መስፈሪያ ይሰፈርብሃል ይላል። እግዚአብሔር ከሐሜት ይሰውረን፣ ከክፉ ስራም ይሰውረን። ሕግ ወጣ። ዳንኤል የለመደው አለ። በቀን 3 ጊዜ ይጸልያል፣ መስኮቱን ይከፍታል፣ ወደ ኢየሩሳሌም ይመለከታል። ይሄ ታሪክ የሆነ የት ነው? ባቢሎን ውስጥ ነው ይሄ ታሪክ የሆነ። ጠዋት ተነስቶ የ3 ሰዓት ጸሎቱን ይጸልያል። ከዛም ይጸልያል፣ ወደ ምስራቅ ወደ ኢየሩሳሌም አድርጎ ይጸልያል። መስኮቱን ከፍቶ መጡ። ንጉሥ ዳርዮስ ሺህ ዓመት ንገስ፣ እንዲህ አይነት ትእዛዝ አውጥተሃል። አዎ። ይህንን ትእዛዝ የጣሰ ለአናብስት ይጣል ተብሏል። አዎ። ዳንኤል እኮ ሲጸልይ ያገኘ ነው። ዳርዮስ አዘነ። ዳርዮስን ይወደዋል፣ ዳንኤልን ይወደዋል ንጉሥ ዳርዮስ። እውነት ነው። ዳንኤል ተጠራ። ዳንኤል የወጣውን ሕግ ተላልፈህ ለአምላክ ጸለይክ፣ ወደ ሌላ አምላክ ጸለይክ አለው። ወደ ሌላ አምላክ አልጸለይኩም፣ አንድ አምላክ ብቻ ነው ያለው፣ እሱም እግዚአብሔር ነው። ወደ እሱ ጸልያለሁ። ክብርና ምስጋና ለእግዚአብሔር ይድረሰው። ስንት አምላክ ነው ያለው? ስንት አምላክ ነው ያለው? አንተ በፖለቲካ ዛፍ አላመለክም እንዴ? ጠንቋይ ቤት አልሄድክም እንዴ? ዛፍ ቅቤ አልቀባህም እንዴ? ለወንዝ ጅረት አላመለክም እንዴ? ከንቱ ነገርን አልተከተልክም እንዴ? ምድራዊ ሰዎችን አልሰማህም እንዴ? በሰው የሚታመን ሰው እሱ ርጉም ነው ነው የሚለው። መታመንስ በእግዚአብሔር መታመን ይሻላል። በሰው መታመን ከንቱ ነው ይላል። በማ መታመን ይሻላል? በማ መታመን ይሻላል? ህልፈት የለበትም እግዚአብሔር፣ ስልጣኑ አይሻርም እግዚአብሔር፣ መንግስቱ አያልፍም እግዚአብሔር። ትላንትና ተብሎ ነገ ተብሎ አያበቃም። ዘላለማዊ አምላክ ነው። ለስም አጠራሩ ክብርና ምስጋና ይግባው። ዳንኤል ለአንዱ አምላክ ለእግዚአብሔር ብቻ ለእሱ ሰግጃለሁ። በቃ በአናብስት ጉድጓድ ይጣል። ትእዛዝ ነው። ወሰዱት፣ በአናብስት ጉድጓድ ውስጥ ጣሉት። ተቆለፈ፣ ተዘጋ። ለአንድ ቀን ትንቢተ ዳንኤል 6 ለአንድ ቀን የተጣለው፣ ትንቢተ ዳንኤል 14 ለ7 ቀን የተጣለው። የተራቡ አናብስት ናቸው። ምግብም አልሰጧቸው። ቆለፉ፣ ዘጉ። ጠዋት መጡ።
ዳርዮስም መጣ፣ ተጨንቆ አደረ። ግብርም አላገባም፣ እንቅልፍም አልወሰደው። ዳንኤልን ስለሚወደው ንጉሥ ዳርዮስ ንጉሱ እጅግ አድርጎ ነቢዩ ዳንኤልን ይወደው ነበር። ስለዚህ ሌሊቱን ሙሉ እንቅልፍ አጣ። በጠዋት ተነሳ፣ ሄዱ። እነሱም አብረው ተከተሉ። ዳንኤል በቃ አልቆለታል፣ አጥንቱም አይገኝ ብለዋል። እነሱ እንደሱ ብለዋል። በቃው ዳንኤል አብቅቷል፣ ይሄ እግዚአብሔር እያለ የሚጠራ ዳንኤል በቃው አሉ። በቃ የለም፣ ስም አጠራሩ እንግዲህ ከእንግዲህ ወዲህ የለም። ሄዱ። ሲከፍቱ ግን ዳንኤል ወነበረ ማእከለ አናብስት ይላል። በአናብስቱ መካከል ዳንኤል ቁጭ ብሏል። እንደውም አናብስቱ እግሩ ስር ተደፍተው ይሰግዱለት ነበረ። ክብርና ምስጋና ለእግዚአብሔር ይድረሰው። አሁን ዳርዮስ ምን አለ? በጣም ተደንቆ ስለነበረ ወደ ጉድጓዱ አየ፣ አናብስቱ አሉ። ዳንኤል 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 አለህ አለው። አለህ ወይ ንጉሥ ሆይ አለሁ። የምታመልከው አምላክ አዳነህ አለው። አዎ አምላኬ መልአኩን ላከልኝና የአናብስቱን አፍ ዘጋ፣ እነሱም አልጎዱኝም አለ። ክብርና ምስጋና ለስም አጠራሩ ለእግዚአብሔር ይድረሰው። እንግዲህ ይሄ የመጀመሪያው ታሪክ ነው። ሁለተኛው ታሪክ ለ7 ቀን የተጣለበት የዳንኤልን ታሪክ እሱን ደግሞ እንመልከት። ዳንኤል ዳርዮስ ደግሞ ካለፈ በኋላ ቂሮስ መጥቷል። ራሱ ዳንኤል ግን የሚሆነውን ነገር ዳንኤል ያውቃል። ለብልጣሶር ነግሮታል። ስልጣንን ለሜዶንና ለፋርስ ሰዎች ሰጡታል። ዳርዮስ ሜዶናዊ ነው፣ ቂሮስ ፋርሳዊ ነው። ዳርዮስ ካለፈ በኋላ ቂሮስ መጣ። ዳንኤል በቂሮስ ዘመን ነበረ። እነዚህ ክፉ ሰዎችም አሉ፣ የልጅ ልጆቻቸውም አሉ፣ ልጆቻቸውም አሉ። አሁንም ዳንኤልን አይተውትም። አንዳንድ ሰው እየተከታተለ የሚፈታተናችሁ ሰው አለ። ሁልጊዜ እየተከታተለ ዳንኤል እንደዚህ ነው የሚከታተሉት። መልአኩ ይቆምልህ፣ መልአኩ ይቆምልሽ። እንዲህ አይነት ክፉ ሰዎች አሉ። ቂሮስ ዳንኤልን ይወደዋል። እስራኤልም ወጥተው ወደ አገራቸው እንዲመለሱ ሚጠት የሆነው በቂሮስ ነው። ቂሮስ በጣም ዳንኤልን ስለሚወደው ከፍ ከፍ አድርጎታል ነብዩ። እነዛ ሰዎች ደግሞ ሁልጊዜ ምክንያት ይፈልጋሉ። ያኔ ደግሞ ቤል የሚባል ጣዖት አቁመው እንደገና ደግሞ ዘንዶ አቁመው፣ ቤል ድንጋይ ነው፣ በውስጡ ጭቃ ነው፣ ከላይ ነሐስ አድርገውበታል። ጭቃና ድንጋይ አድርገው ከላይ ነሐስ አድርገዋል። እሱን ያመልካሉ። እንደገና ዘንዶ አለ። አንድ ቀን ለንጉሱ መጡና ለቂሮስ ይሄ ነቢይ ነኝ የሚል ዳንኤል እኮ ለእኛ አምላክ ለቤል አይሰግድም አሉት። ለቂሮስ ዳርዮስ በራሱ ስም፣ ቂሮስ በቤል ስም እና ዳንኤል ለቤል አይሰግድም፣ ጥሩት። ዳንኤል መጣ። አንተ ዳንኤል ሆይ ለአምላካችን ለቤል አትሰግድምን አለው። ንጉሥ ሆይ ሺህ ዓመት ንገስ፣ አልሰግድም። ለምን አትሰግድም? እኔም እሰግድለት እግዚአብሔር የሚባል አምላክ አለ። ይሄ ግን ውስጡ ጭቃ ላዩ ነሐስ ነው። ለዚህ ለከንቱ ነገር አልሰግድም ማለት። እምነት ይሄ ነው፣ ጽናት ይሄ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ብዙ ጊዜ በእምነት የሚጸና ሰው በቃ ይሄ ነው። ብዙዎች እኮ ዛሬ ከኦርቶዶክስ ተዋሕዶ የሚወጡት፣ ከእምነታቸው ክርስትና እኮ የሚወጡት በሚያታልሉ ሰዎች፣ በሚያስፈራሩ ሰዎች ወይም ደግሞ በገንዘብ በሚያታልሉ ሰዎች ነው። ዳንኤል በእምነቱ የጸና ሰው ነው። በኦሪት ዘጸአት ምዕራፍ 20 ቁጥር 1 ላይ ያለውን ሕግ የሚያውቅ ነው ዳንኤል። ከኔ በቀር ሌላ አምላክ የለም ብሎታል እግዚአብሔር። ከእሱ በቀር ማንም የሌለ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ስለዚህ ዳንኤል እነሆ አልሰግድም አለ። እንዴ ዳንኤል ለምን ነው የማትሰግደው? ንጉሥ ሆይ ድንጋይ እኮ ነው፣ ዓይን አለው አያይም፣ እጅ አለው አይዳስስም፣ እግር አለው አይሄድም፣ አፍ አለው አይናገርም። እንዴት አድርጌ ነው እሱንም አመልከው አለው።
ከኋላ ላሉት እንጂ ከፊት ላላችሁት እንኳን እሰማለሁ መቼም። እንደሚበላና እንደሚጠጣ አታውቅም አለ። ዳንኤልም በንጉሱ ሳቀበት ይላል። ማለት የንጉሱ አነጋገር ዳንኤልን አስቆታል። ለምን? ያ ድንጋይ ያ አለት አይበላም አይጠጣም። ራሱ ዳንኤል ሲናገር ኢይበልዕ ወኢይሰቲ ግሙራ፣ አይበላም አይጠጣም ፈጽሞ የሚበላ የሚጠጣ አይደለምና እነሆ ለዚህ ለከንቱ አምላክህ አልሰግድም አለ። ቂሮስ ይሄን ባለው ሰዓት በየቀኑ እኮ የሞት ፍርድ የሚፈረድባቸው ሁሉ የሚሰጡት ለዘንዶ ነው። በየቀኑ ደግሞ እኮ መስዋዕት እየተሰዋ የሚቀርበው ለቤል ነው። ቤል ይበላል ይጠጣል አለ። ይህንን ካላየው አይሆንም አለ። አይበላም አይጠጣም አለ። ገነውተ ቤል ይላቸዋል። የቤል ካህናት ገነውተ ቤል እነሱ ተናገሩ በንጉሱ ፊት። ዳንኤል እንዴት እንዲህ ይላል? አምላካችን ቤል ይበላል ይጠጣል አሉ። ዳንኤል አይበላም አይጠጣም አለ። ንጉሱ ደግሞ እንዴ ዳንኤል ምን ማለት ነው? በየቀኑ እኮ የሚጣልለት በሬ አለ። እንዴት ነው የማይበላው? የሚታረድ ምግብ ይቀርብለታል፣ ፍትፍት ይቀርብለታል፣ ይበላል። አይበላም ዳንኤል በእምነቱ ጸና፣ አይበላም። እሺ ነገ ምግቡ ይዘጋጅ፣ ለአምላካችን ለቤል ይቅረብ። ስለዚህ ያንን ካልበላ ዳንኤል ይገደላል። አምላካችን ቤል ከበላ ግን እናንተ አትገደሉም፣ ዳንኤል ይገደላል። ካልበላ ግን አምላካችን እናንተ 70 ካህናት ነበሩ የጣዖቱ፣ እናንተ ሁላችሁም ከነቤተሰቦቻችሁ ነው የምገድለው። ግደለን ንጉሥ ግደለን፣ አምላካችን ይበላል ይጠጣል። ፍርጥም ብለው ጠዋት ነው የሚያደርጉት፣ ምሽት ላይ ነው መስዋዕቱ የሚቀርበው። ከዛ በኋላ ዳንኤል ምን አደረገ? ንጉሱን ያዘና ንጉሥ ቂሮስ ሆይ ኢያስሕቱከ፣ እንዳያስቱ እነዚህ ገነውተ ቤል የቤል ጣዖት ካህናት እንዳያስቱ ና አለ። አንድ ረድ ነበረው ጠራና በምድር ውስጥ ነው ያለው ጣዖቱ የሚቀመጠው ከታች በመቅደስ ውስጥ ነው። ዳንኤል ማታ ላይ ገብቶ ምን አደረገ? አመድ ነሰነሰበት ቤት ውስጥ መሬቱን በጠቅላላ ጣዖቱ ያለበት። ከዛ በኋላ ማዕዱ ይቀርብለታል ለቤል። ጠዋት ላይ ቤል በላ ነው የሚባለው፣ በልቷል አምላካችን ነው የሚሉት። ከዛ በኋላ ምንድን ነው የሆነው? አመዱን ነስንሷል። ለካ እነዛ ሰባው ካህናት ከነ ልጆቻቸው ከነ ሚስቶቻቸው ገብተው ሁል ቀን እየበሉ ይወጣሉ። አምላካችን በልቷል ይላሉ። ቂሮስ ይሄን አያውቅም። አምላካችን ይበላል ይጠጣል ብለው አስተውታል። ዛሬም እኮ እንደዚህ እኮ ብዙ ሰው የሚስተው እኮ ሰዎች በሚያወሩት የውሸት ነገር እኮ። ማታ ያንን አደረገ፣ መስዋዕቱ ቀረበ። በጠዋት ንጉሥ ቂሮስ ዳንኤል ሆነው ሌሎቹም ተሰብስበው አብረው አሉ። አምላካችን በልቷል እያሉ መጡ። ከዛ በኋላ ንጉሱ ሊገባ ሲል ቆይ አለው ዳንኤል፣ ቆይ ምን ይታያል? እስቲ ምድሩን አየው፣ ምድሩን ተመልከተዋል። ከዛ በኋላ ምድሩን ሲያይ አመድ የነሰነሰበትን እነዛ ገነውተ ቤል የተባሉት ሰባው የጣዖት ካህናት የረገጡት፣ ሚስቶቻቸው የረገጡት፣ ከነ ልጆቻቸው የሚበሉት የልጆች ሁሉ ኮቴ አመዱን ረግጠው እስከ ቤታቸው ድረስ ኮቴያቸው አመድ እየረገጡ የሄዱትን አየ። ንጉሱ ተቆጣ፣ ወተማ ይላል። ጠራቸው፣ ሁሉንም በሞት ፍርድ ቀጣቸው። ዳንኤል ዳነ። አሁን እንደገና ነገር ሰሪዎች መጡ። እሺ ያስ አይበላም አይጠጣም፣ ይሄስ አሉ ዘንዷቸው። ዳንኤል ይህንን ሳየኸው ይሄስ አይበላም አይጠጣም አሉ። ይበላል ይጠጣል፣ ግን አምላክ አይደለም። አለቀ። ይበላል ይጠጣል፣ አምላክ አይደለም።
እንዴት እንዲህ አለ? አሰናብተኝ፣ ያለአንዳች መሳሪያ ይሄንን አዞ ይሄንን ዘንዶ እኔ ገለዋለሁ አለ። አምላካችንን አዎ አሰናብተኝ። እሺ ዳንኤል ምን አደረገ? ሞራ አመጣ፣ ጸጉር አመጣ፣ አሎሎ ወሰደ። ያንን አሎሎ በእሳት አጋለው፣ ጸጉር አድርጎ በዛ ላይ ስብ አደረገበት። ከዛ በኋላ አግሎ ወስዶ ለዘንዶ ሰጠው። ዘንዶ ያንን ሞራ መስሎት ባንዴ ዋጠው፣ ልቡን አቃጥሎ ሰንጥቆት ይላል። ሰንጥቆት ሁለት ቦታ ተተረተረ ያዘንዶ። አሁን ቂሮስ ይህን ሲመለከት ለካ አምላክ አይደለም አለ። ተመልከቱ። ይሄ ደግሞ በነገራችን ላይ ምስጢር ነው። ዕብራውያን ምዕራፍ 11 ላይ ከቁጥር 1 ጀምራችሁ ስትመለከቱ፣ በተለይ ዕብራውያን ምዕራፍ 1 ቁጥር 1 ጀምራችሁ ስታዩ ስለ እምነት የተጻፈውንና ስለ መርገፍ የተጻፈውን ዕብራውያን 1:1 ላይ ምን ይላል? ብርሃነ ዓለም ቅዱስ ጳውሎስ በረከቱ በሁላችሁ ላይ ይደር። እግዚአብሔር በብዙ ኅብርና በብዙ ምሳሌ ለአባቶቻችን ነገራቸው፣ ኋላም ሁሉን ፈጻሚ በሆነ በልጁ ለእኛ ተናገረ ይላል። ዳንኤል ያደረገው ምንድን ነው ስትሉ ያንን አሎሎ እሳቱን በስጋ ሸፈነው፣ ለዛ ዘንዶ ሰጠው፣ ዘንዶው ተተረተረ። ያ አሎሎው የወልድ ምሳሌ ነው። እላዩ ላይ ያለበሰው ስጋውና ጸጉሩ ኢየሱስ ክርስቶስ ወልድ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ለመንሳቱ ነው። ዮሐንስ ወንጌላዊ በምዕራፍ 1 ቁጥር 1 ላይ ምን ይላል? በመጀመሪያ ቃል ነበረ፣ ቃል በእግዚአብሔር ዘንድ ነበረ። ቃል ማን ነበረ? እግዚአብሔር ነበረ። ቃል ምን ሆነ? ስጋ ሆነ። አሎሎውን ስጋ ለበሰው፣ ጸጉር አለበሰው። ከዛ ለዛ ለዘንዶ ሰጠው፣ ዘንዶ ተሰነጠቀ። ወልድ ኢየሱስ ከድንግል ማርያም ተወልዶ ከስጋዋ ስጋ ከነፍሷ ነፍስ ነስቶ በቀራንዮ አደባባይ ተሰቅሎ እነሆ በተዋሃደው ስጋ የአጋንንት ላይ ድል መጥቶ የዲያብሎስን ኃይል ደምስሶ ለዘላለም አጠፋልን። ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን፣ የአዳምና የሔዋንን ደብዳቤ ለዘላለም ቀደደላቸው ይላል። የዲያብሎስንም ኃይል አሰረው። ክብርና ምስጋና ለእግዚአብሔር ይድረሰው። ምሳሌ ነው። ይሄ ሁሉ ነገር ተመልከቱ። በእያንዳንዱ ምስጢር ውስጥ ስለ ኢየሱስ ክርስቶስ መምጣት ነው የሚነገረው። በብሉይ ዘመን ዘንዶ ተሰንጥቆ ሞተ። ህዝቡ አሁን ተቆጡ፣ አመፁ፣ ሁሉም ተሰበሰቡ። ምንድን ነው ከዚህ በኋላ የቀረ? ቤልን ቀጠቀጠ፣ ቤልሃኒ ቀጥቀጠ፣ ቤልን ቀጠቀጠ። የጣዖት ካህናቶቻችን አሉ ገናው ቤልን ወቀተለ ገደለ። አምላካችንን አሉ ወከይሴ ይለዋል። ያንንን ዘንዶ ገደለ። ተመልከቱ፣ አምላኮቻችን የሚሏቸው ሁሉ ሞቱ። ጣዖቱ ተሰበረ፣ ዘንዶ ሞተ፣ ካህናቱ ታረዱ። ሁሉም የውሸት ስለሆኑ ለዘላለም የሚኖር የዳንኤል አምላክ ክብርና ምስጋና ይግባው፣ ስሙ የተመሰገነ ይሁንልን። አሁን ይሄንን ነገር ሁሉ ስትመለከቱ የሚከተሉትን ሰዎች ያበሳጫቸዋል። ተሰበሰቡ፣ ወደ ንጉሱ ሄዱ። ዳንኤልን ስጠን፣ አለዛ ንጉሥ ሆይ አንተን እንገላለን፣ ቤትን እንመዘብራለን፣ ንብረትን እናቃጥላለን። ዳንኤልን አምጣና ስጠን፣ እኛ በዳንኤል ላይ የሞት ፍርድ ፈርደናል፣ ለአናብስት ይጣል አሉ። የትምህርታችን ርዕስ ምን ነበር? አምላኬ መልአኩን ልኮ የአናብስቱን አፍ ዘጋ። ዳንኤል አሁን ይሄንን አያውቅም? ነቢይ እኮ ነው፣ ያውቃል። እነዚህ ሰዎች ተነስተው እንደገና ለአንበሳ ሊሰጡት ነው። አሁን ታሪክ ያውቃሉ። ለስንት ቀን ነበር በፊት የተጣለው? ይሄን ታሪክ አሁን ማወራችሁን ታሪክ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጪ ማንም አያውቀውም ብያለሁ። እንግዲህ አንተ የታደልክ ስማ፣ አንቺ የታደልሽ አድምጪ። በኦርቶዶክስ መኖር መታደል ነው። ክብርና ምስጋና ለእግዚአብሔር ይድረሰው። መታደል ብቻ ደግሞ አይደለም፣ መታደል ብቻ ደግሞ አይደለም። በኦርቶዶክስ መኖር መዳን ነው። አንዳንድ ሰዎች ስለ መዳን ሲያወሩ እኛ እኮ ጳውሎስ ሐዋርያ እንዳለ ትምክት አያስፈልግም ስላለ እንጂ ከኦርቶዶክስ ውጭማ ማን ሊድን ነው? ለድነት ትጠራጠራለህ እንዴ? ለድነት ትጠራጠራለህ እንዴ? ገና ለገና ወደፊት እድናለሁ አይደለም። ድነሃል፣ የማርያም ወዳጅ ድነሃል፣ የሚካኤል ወዳጅ ድነሃል፣ የገብርኤል ወዳጅ ኦርቶዶክስ ነህ። ልንገርህ፣ የዕዳ ደብዳቤው ተሰርዟል። የአዳምና የሔዋን የዕዳ ደብዳቤ ተሰርዟል። ዛሬ ለምሰራው ኃጢአት፣ ዛሬ ለምሰራው በደል ደግሞ ንስሐ የተባለ ወንዝ አዘጋጅቶልኛል። የኔ አምላክ አይተወኝም፣ የኔ ጌታ አይተወኝም፣ በሲኦል አይተወኝም። አጥንቴን መበስበስን ያይ ዘንድ አለ። ታወጣኛለህ አለ። ያወጣናል፣ ማያወጣናል? ንገሩኝ፣ ማን ነው የሚያወጣን? ማን ነው የሚያድነን? ማን ነው የሚፈውሰን? በስራ አንልም እንጂ እንድናለን። ምን ነካቸው የኦርቶዶክስ ሰባኪዎች? ገና ለገና እነሆ የመናፍቃን መልስ ሰጠሁ ብለው አልዳንክም ይሉታል። እንደ ይህንን ሕዝብ ማርያም እያለች ሲኦል ልገባ ገደል ግባ ዲያብሎስ፣ ገነት ነው የምገባው ድንግል ማርያም እያለች እንዴ የበላይ ሰብ ታዲያ ታሪክ ለምን ተነገረኝ? 78 ነፍስ በልቶ ድንግል ማርያም አማላጄ ቢል ኢየሱስ እናቴ ሆይ ለአንቺ ስል እማላደርገው አለ አድንልሻለሁ። ሰማችሁ? ምን አደርግልሻለሁ? ታድንህ። ምን አደርግልሻለሁ? ታድንሽ። ማይመስገን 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 ወገኖች፣ እግዚአብሔር የተመሰገነ ይሁን። እና ታዲያ እዛ ያሉት ሊድኑ ነው? መልአኩን ልኮ ምን አለኝ ነው ያለው ዳንኤል? የአናብስቱን አፍ ከዛስ ሚካኤል ያድነኛል፣ ገብርኤል ያድነኛል፣ ዑራኤል ያድነኛል፣ ጊዮርጊስ ያድነኛል፣ ተክለ ሃይማኖት ያድነኛል። የእነሱ ልጅ ነኛ። ማይመስገን ማይመስገን። ዳዊት ምንድን ያለው በመዝሙር 26 ላይ? እግዚአብሔር ያበርህ ሊተ ምንትኑ ያፈርሃኒ። ተናገሩ እስቲ። እግዚአብሔር ያበራልኛል፣ ምን ያስፈራኛል? ሰማችሁ? እግዚአብሔር ምን ያደርግልኛል? ያበራልኛል። ምን ዲያብሎስ አያስፈራኝም፣ አያስፈራኝም። እግዚአብሔር ምእመና ለሕይወትየ ምንትኑ ያደነግጸኒ። ይሄ ነው እኮ የኦርቶዶክስ ቃል። የኦርቶዶክስ ቃልማ መዳን ብቻ ነው፣ መዳን ብቻ። ኧረ ልንገርህ ልንገርህ፣ ምግብ በልተህ ስብሐት ብለህ አቡነ ዘበሰማያት ብለህ በእንተ አቡነ አቢብ ካልክ አንተ ገነት ነህ። የአቡነ አቢብን እነሆ ቃል ኪዳን ተቀብለሃል። አንቺ ገነት ነሽ። እግዚአብሔር ይህንን የነገረን ክብርና ምስጋና ለእግዚአብሔር ይድረሰው። ኦርቶዶክስማ መዳን ነው። ኦርቶዶክስማ መዳን ነው። እዛኛውንም ጠይቅ ድኛለሁ የሚለውን ድኛለሁ፣ ድኝ እሳት አለው ወዛ ድኛለሁ ነው፣ መከራ አለው ነው። እዚህ ደግሞ ያድነኛል። አዎ ያድነኛል፣ ያድነኛል። አንድ ቀዝቃዛ ውሃ በአንዲት ብርጭቆ የሰጠ ማቴዎስ ወንጌል ምዕራፍ 10 ቁጥር 42 ለአንድ የእግዚአብሔርን ስም ለጠራ አንድ ብርጭቆ ውሃ የሰጠውን የነቢዩን ዋጋ ሰጠዋለሁ፣ የጻድቁን ዋጋ ሰጠዋለሁ ያለው ለእኔ ለኦርቶዶክሱ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ለእኔ ነው በሉ እስቲ፣ ለእኔ ነው በሉ፣ ለእኔ ነው። ለማን ነው? ሚካኤል የሚቆመው ለማን ነው? ገብርኤል ከእሳት የሚያወጣው ለማን ነው? ክብርና ምስጋና ይግባው። እጆቻችሁን አንደበታችሁን ያመስግነው። አምላኬ መልአኩን ላከ፣ የአናብስቱን አፍ ዘጋ፣ አዳነኝ። ምን አረገኝ? ምን አረገኝ? አዳነኝ። ዳንኤል ይሄንን የሚያውቅ ነው። እነሱ አልገባቸው። አሃ ባለፈው ለአንድ ቀን ስለሆነ የጣልነው ለምን አናስረዝመውም አሉና 7 ቀን ተመልከቱ። አናብስቱ በጣም ሲርባቸው አንድ ቀን ያልበሉት ድንገት የሆነ ነገር ይኖራል። ስለዚህ 7 ቀን እናድርገው። 7 ቀን እግዚአብሔር ማዳን አይችልም? እውነት እኮ ነው። ምን አለበት አይደል? እናቴ ያድናል። ማዳን ነው ስራው አይደል? መሀል ወልዴ እኮ ነው። እሷ ደግሞ የምትለው ድንግል ማርያም ልጅ ያድን ደግሞ ያንቺ ልጅ እኮ ደግሞ እንላለን ሁሌ እኮ እኛ ካህናቱ እና መልአከ ገነት ሲያዜሙት ሰሙ የለ ያንቺ ልጅ እኮ እጁ ማዳን ብቻ ነው የምንላት እመቤታችን።
ያንቺ ልጅ እጁ የኢየሱስ እጁ ምን ማድረግ ብቻ ነው? ማዳን ብቻ ነው። ማዳን ብቻ ነው። ተመልከቱ። እለሳቱ ተግባረ እደዊሁ ለወልድኪ ኢንጥፋ በከንቱ ኩሎ መዓልተ ወኩሎ ሌሊተ ብዙኃ ኃጢአተ ዘገበርነ በእንተ ማርያም እምከ ስረይ ለነ እግዚኦ። ልጅሽ እጁ ማዳን ብቻ ነው። በየሰዓቱ ለሰራሁት ኃጢአት ድንግል ሆይ ከልጅሽ አማልጂኝ። ኢየሱስ ክርስቶስ ሆይ እጅህ ማዳን ስለሆነ ከንቱ ነገርን አታሳየኝም፣ ታድነኛለህ፣ በየሰዓቱ ትምረኛለህ። ኦርቶዶክስ ይሄ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። አምላኬ አምላኬ መልአኩን ልኮ የአናብስቱን አፍ ዘጋ፣ አዳነኝ። ነገርሰሮች ይሰሩብሃል፣ ግን ምንም አያመጡ። አንድ ቀን አድርገነው ነው፣ አሁን 7 ቀን አድርገው። ንጉሥ አምጣ ዳንኤል ስጠን፣ አለዛ ቤትን እንመዘብራለን። ንጉሱ ተጨነቀ። ልክ እንደ ዳርዮስ ቂሮስም ዳንኤልን ይወደዋል። እነሱ ግን በአንድ ላይ ጮሁና ንጉሥ ተሃይደ ተሃይደ፣ ንጉሥ ስልጣኑን ተቀማ ተቀማ፣ በቃ ይምጣ ዳንኤል፣ አምላካችንን ገደለብን፣ አምላካችንን ገደለብን። አያስቅም? የኔና የእናንተ አምላክ እኮ በቀራንዮ ሞተ ብለው በራሱ ፍቃድ እኮ፣ በራሱ ፍቃድ ቢሞት ደግሞ አቤት የኛ ንጉሥ በሶስተኛው ቀን ሞትን ድል አድርጎ ተነሳ፣ በኃይልና በስልጣን ተነሳ። ምድራችን ላይ ብዙ የእምነት መስራቾች አሉ። ይህን ቃል ብዙ ጊዜ ስናገረው ሰምታችሁ ይሆናል። ምድር ላይ ብዙ የእምነት መስራቾች አሉ። የቡድሂዝም መስራች ቡዳ፣ የሽንቶይዝም መስራች ሽንቶ፣ የዞሮአስትሪያኒዝም እምነት መስራች ዞሮአስተር፣ የእስልምና እምነት መስራች ሙሐመድ፣ የማኒኬይዝም እምነት መስራች ማኒ። በምድር ላይ ብዙ የእምነት መሪዎች አሉ። የኔና የእናንተም የእምነት መስራች ኢየሱስ አለ። ሁሉም ሞትን ቀመሱ። የነዛ መቃብር ዛሬም አጥንት አለው። የኢየሱስ መቃብር ግን መልአኩ እንደነገረ ባዶ ነው። ተነስቷል ንጉሣችን፣ ተነስቷል አምላካችን፣ ሕያው ነው አምላካችን። ምናችን ሕያው ነው ምናችን ተነስቷል። ክብርና ምስጋና ይግባው። የተነሳ አምላክ ነው። አምላካችንን ገደለብን፣ ዳንኤል ገደለብን። ካህናቱን ይኸው ንጉሱ ገደለ። ዘንዶውን አምላካችንን ይሄ ዳንኤል ገደለብን። ስለዚህ አምጣ ዳንኤል። አሁን ለአንድ ቀን አይደለም አሉ፣ ለ7 ቀን። የሞት ፍርድ የተፈረደባቸው ሁለት ሰዎች ለአንበሳ ይሰጣሉ። እንደገና ሁለት በሬ ለአንበሳው ይዛን ይሰጠዋል። ለእነዚህ ሰዎች፣ ለእነዚህ አናብስት። ስንት አናብስት እንደሆኑ ልንገራችሁ፣ 6 ናቸው። ሁለት ሰውና ሁለት በሬ ይሰጣቸዋል። አውቀው አስራቧቸው ዳንኤልን እዛ ውስጥ ለመጣል አንበሶቹ እንዳይበሉ። በፊት የአንድ ቀን የጣሉት ጊዜ ዳንኤል አንበሶቹ ጠግበው ነው እንዲህ ያልበሉት? ጠግበው ነው ያልበሉት። ይሄ ሁሉ አይገባቸውም። የ7 ቀን አመጡት። ወወደይዎ ውስተ ግበ አናብስት ይላል። በአናብስቱ ጉድጓድ ውስጥ ጣሉት። ዳንኤል በአናብስቱ ጉድጓድ ለ7 ቀን ተጣለ። ንጉሡ አዘነ። ቢያዝንም ምንም ማምጣት አልቻለም። ሕዝቡ በአንድ ላይ ተነሱ። ከዛ በኋላ ያ የአናብስቱ ጉድጓድ በባቢሎን ታተመ፣ በንጉሡ ታተመ። ዳንኤል በአናብስቱ ጉድጓድ ውስጥ ተጣለ። ዳንኤል 6 ቀን በአናብስቱ ጉድጓድ ውስጥ ሲጣል የሚገርማችሁ አናብስቱ ዳንኤልን አልበሉትም። ጭራሽ እግሩን እየላሱ እነሱ ራሳቸው ከዳንኤል ጋር 6 ቀን ጾም አናብስቱ ሰከረ። ይሳነዋል እግዚአብሔር? አይችልም እግዚአብሔር? አያደርግም እግዚአብሔር? የኔና የእናንተ አምላክ ሁሉን ይችላል። ክብርና ምስጋና ለስሙ ይድረሰው። ገብረ መንፈስ ቅዱስን ሁሉ ያነሳለሁ። በቀኝ 60 በግራ 60 አናብስትና አናብርት ይከተሏቸው ጀመር። አናብስቱ አናብርቱ የእግራቸው ትቢያ እየበሉ ምን ይሳነዋል እግዚአብሔር? አንድ አባት አባ መቃርስ የሚባል አንድ አባት በረከቱ ይደርባችሁ። ይሄ መቃርስ የሚገርማችሁ ሁል ጊዜ ጾመኛ ነው። ሊበላ ሲፈልግ ግን ቆቅ ይመጣለትና ያችን ዶሮ ያርድና ይጠብስና ይበላል። አንድ ዶሮ ነው የሚመጣለት፣ ያዝለታል፣ እግዚአብሔር ያዝለታል፣ ይመጣል፣ ይበላል። በሚበላበት ጊዜ አንድ ቀን በሚበላበት ቀን የሆነ አንድ መነኩሴ አየው፣ መቃርስ አየውና ይሄ መነኩሴ አለ እንዴ? መነኩሴ ስጋ ይበላል እንዴ? ተመልከቱ። ይሄ መቃርስ ግን ወይ በወር ነው የሚበላው። አቤት ለሐሜት የሚቸኩል ሰው ጉድ እኮ ነው። ለሐሜት የሚቸኩል ሰው፣ አንዳንድ ሰው በጣም የሚቸኩል ሰው አለ። እኔ አንድ ልጅ አለች በጣም ነው የምትቸኩለውና ቸኩሎ ለማለት ራሱ ፈልጋ ሎችኮ አለ ለማውራት ራሱ ለማውራት። አንዳንድ ሰው እንደዚህ አይነት ባህሪ አለ። ቶሎ በቃ ምን እንደሆነ እኮ አያውቅም። ለማውራት የሚቸኩል ሰው አለ። ወዲያው ሄደና ለጳጳሱ እንዴ ኧረ መቃርስ ስጋ ሲበላ አየሁት። ስጋ እንበላለን እንዴ? በእኛ ገዳም አይበላም እኮ ስጋ ሲበላ አየሁት። አየኸው? አዎ አየሁት። ቆይ እንግዲያ ውስጥ ያለና ሌላ አንድ መነኩሴ ጨመረና እስቲ ሄዳችሁ እዩት ብሎ ሌላ ልክ በሚሄዱበት ቀን ደግሞ እንደገና የሚበላ አባ መቃርስ ደግሞ ያጋጥመዋል። ለወሬኛ ሰው እኮ የሆነ ግጥምጥም እኮ ነው የሚለው ግጥምጥም። ከዛ በኋላ እነሱ ተደብቀው ያያሉ። ልክ ዳንኤል ይሰግዳል አይሰግድም ብለው እንደተደበቁ ተደብቀው ያያሉ። አባ መቃርስ ደግሞ ጸሎቱን አደረገና ዛሬ ሊበላ ፈልጓል። ቁጭ ሲል ሶስት ቆቅ። ከዛ ከእግዚአብሔር ጋር ሲነጋገር እንዴ ምን ነው እግዚአብሔር ሆይ እኔ አንድ አይበቃኝም ብያለሁ እንዴ ዛሬ ለምን ሶስት የላክልኝ? እንግዳ መጥቶበታል። አቤት የእግዚአብሔር ስራ! ክብርና ምስጋና ይግባው መድኃኔዓለም። እናንተ ይኸውላችሁ በሕይወታችን እግዚአብሔርን እንመነው እንጂ አይተወንም። መድኃኔዓለም ልንገራችሁ፣ በፍጹም አይተዋችሁም። የሰማይ ወፎችን ተመልከቱ። ይዘራሉ፣ ያጭዳሉ፣ ጎተራ አላቸው። እነሱን እመግባለሁ፣ አንተንም እመግብሃለሁ፣ አንቺንም እመግብሻለሁ። ይመግባችሁ። አትጡ፣ አትጡ፣ ግን ስሩ። ስራውን ግን እግዚአብሔር ይባርክላችሁ። ትንሽ ይኑራችሁ፣ ሁለት ዓሣ ይኑራችሁ፣ አምስት እንጀራ ይኑራችሁ፣ እሱን ያዙ፣ ስሩ። ከዛ በኋላ መባረክ የማን ነው? መቀደስ የማን ነው? እግዚአብሔር ሕይወታችሁን ለምለም ያድርገው። እግዚአብሔር ሕይወታችሁን ሙሉ ያደርገው። አባ መቃርስ ሶስት ዶሮ መጣ ዛሬ። እንዴ ምን ነው አምላክ አልጠገብኩም አልኩ እንዴ አልጠገብኩም አልኩ አለ እንዲህ ሲል ብቅ አሉ እነሱ መጡ። ቁጭ ብለው ሊያዩት ነው። ሶስቱን አረደ፣ ጠበሰና አንዱ ፊት አንዱን አንዱ ፊት አንዱን አርዶላቸው ጠበሰላቸውና ፊታቸው ቁጭ ቁጭ አረገ። እሱ ፊቱ ቁጭ አረገ። ጸሎቱን አድርጎ ቀናም አይል ሲበላ ጸሎቱን አድርጎ እየበላ እዛው እየበሉ እኮ ማውራት የለም እኮ ታውቃላችሁ አይደል? በገዳም አንተን አፉ እያልክ የምታወራ እንጂ የለም የለም። እውነት እኮ እኔ እንደዚህ እየበላ እንዲህ እያላመጠ ደግሞ የሚያወራ ሰው ደስ አይለኝም። እግዚአብሔር በሚያውቀው ደስ አይልም እኮ አንዳንድ ሰው ልክ አንዳንዱ ደግሞ ልክ ስጋ የበላ እንዲመስል ይታይላል። ሽሮ በልቶ ሁሉ ይሄ መጎርጎሪያ ይዞ እንዲህ እያለ ይገርመኛል። አንዳንድ ሰው እንዲህ እንዲታይለት ኢትዮጵያ ውስጥ በተለይ እንደዛ ልክ መኪና ነው ሊባል ቁልፉ እንዲህ እያደረገ የሚሄድ ሰው እንዲህ እያደረገ ጨምርልኝ አለው። አንዱ እኮ ነው ጨምርልኝ ጫማዬ፣ ውይ ይሄ ጫማ ጠበበ፣ ጓደኛው ጋር girlfriend ኡን ቀጥሮ ይሄ ጫማ ጠበብ አለኝ ካልኩኝ እንዴ ወንድም ከጣሊያን የላከልህ ሲያቆ ጫማ ቀለኝ እንዴ ያኛው ስህት ከእንግሊዝ የላከችልህ አለ። ይሄ ኮት ባለበስኩ ኖሮ ስል እንደዛ ጨምራል ቀጥሮ ነው። አንዳንድ ሰው ፊት ሴት ፊት ሲደርስ ወሬ በማብዛት የሴት ልብ የሚማርክ የሚመስለዋል። ለምን አንዳንድ ወንድ ያልታደለች ደግሞ አለች እንዲህ ጉርድ ብላ የኔ ሰልካካ ሲላ ሳቅ የምትላለች ቆንዳ ይዛ በላስቲክ አስራ እዚህ ላይ ወርዶ ወርዶ ሲላት ፀጉሯን ሁሉ ደስ ትላታለች። አንቺ በዛ በሰይጣን የታለልሽው ነሽ። ትኩሱን እያሳየ ሊፈትነው መጣ። ዳቦውን እያሳየ ጌታ ወግድ ወግድ ነው ያለው ኢየሱስ ክርስቶስ። የሰይጣን መንፈስ የወደቀ ይሁን። ቆይ የዚህ ሰውዬ ነገር ልንገራችሁ። ሄዱና ቁጭ አሉ አስፋልት። ውይ ይሄ ጫማ አለ የጣሊያኑስ የእንግሊዙስ የአሜሪካውስ ይለዋል። ውይ ይሄ እኮ ጠበብ አለኝ እስቲ ላውልቀው ቆይ የለንደኑስ የዲሲውስ ይለዋል። ሁሉ ነገር ጨምሮታል። ይጨምራል ይጨምራል ይጨምራል። እሷም ገርሟታል። ይሄ ስጋ ጨጓራ የሚነካ ይሆን? ምን ጨጓራ ብቻ፣ ምን ጨጓራ ብቻ፣ ኩላሊቱስ፣ ኤድሱስ፣ በሽታውስ ውጭ ሀገር ተብሏል። እንደዚህ ነው መጋፈጥ ይመራል። ኧረ የቅዱሱን ነገር ልንገራችሁ፣ የአባ መቃርስ በረከቱ ይደርብን፣ በእኔም በባሪያው በእናንተ ይደር። ጸጥ ብሎ ጸሎቱን አድርጎ በልቶ ሲጨርስ ቀና ሲል እንደ ጉድ ያዩታል። ሁለቱ መነኩሴ አይበሉም፣ አፍጠውበታል። እንደዚህ አትበሉም አላቸው። ለምን ነው የመጡት? ሊያጣሉት። ስጋ በላ ብለው የእሱን ብቃት አላወቁም፣ የእሱን ጸጋ አላወቁም። አንዳንድ ሰዎች ድንገት የሆነ አጋጣሚ እከሊት እንዲህ ስታደርግ ተገኘ ተብሎ ወይ የሆነ ነገር ላይ ታያላችሁ፣ ወይ እከሌ እንዲህ ሲያደርግ ተገኘ ብላችሁ አይደል ሰው ያወራል። ያቺ ሴትዮ ግን ማታ ጸልያ ከሆነ አታውቅም። ያ ሰውዬ ግን አልቅሶ ከሆነ አንተ ስታወራ ከረምክ አለቀ። ንስሐ ማትገባበት አይገቡበትም ማለት ክርስቲያኖች ሲል ይላል ዳዊት፣ ለአፌ አቃቤ ጠባቂ አለው ይላል። ያኑርልን። እንዴ አትበሉም እንዴ አላቸው። አትበሉም እኛ ስጋ አንበላም እና አትበሉም ይሄንን? አይ አንበላም እኛ። ኧረ ተው እባካችሁ ብሉ። አንበላም። እሺ ካልበላችሁ የጠበሳቸው ዶሮች ላይ እፍ እፍ ሲልባቸው ሁለቱም ወደ ሕይወት ተመልሰው እየበረሩ ሄዱ። እግዚአብሔር ድንቅ አምላክ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። አይችልም አይችልም ወይ? ይሄን ለመናፍቅ ብትነግረው አይገባውም። የአንድ ፈረንጅ ነገር ብትነግረው የሚገባው እሱ ያን ፈረንጅ ነገር ብትነግረው ይገባዋል። በቃ እንደዛ ነው የሚገባው እንጂ ይሄ አይገባውም። ይሄን አድርግ ብትለው ዝም ብሎ የዓለም ታሪክ ስታወራለት እንዲህ ሆኜ ሄዶ መቃብር ላይ ይጮኻል እንጂ የለም አይነሳም። ወፍ አያነሳም። ወፍ የለም ይላል መቃብሩ ላይ ያስነሳለሁ ብሎ ዘንዶ ዋጠው። አንዱ ደግሞ ወደዛ ወደ ወላይታ ይገርማችኋል። አጠምቃለሁ ብሎ ሄዶ አዞ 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 ወጥቶ ዋጠው ፓስተሩ። ነፍሱን ይማረው። አዎ አዞ በልቶታል፣ አላውቅም ስለ ስጋው። ነፍሱን ይማርልን። እኛ እኮ ይማረው ነው ይማረው ነው። በዛ ኦርቶዶክስ ይማረው ነው። ይጥፉ የሚል ነገር የለንም እኮ እኛ ለአራዊት ነው የምንጸልየው። እንኳን ለሰው። ኦርቶዶክስ እኮ ልዩ ናት። ኦርቶዶክስ እኮ ቅድስት ናት። ኦርቶዶክስ እኮ እንቁ ናት። ኦርቶዶክስ እኮ ለዓለም የምንጸልይ ናት። በዚች እምነት ያደረገን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እነዛ መነኩሴዎች አሁን ሊከሱት ነው። ይህን ቅዱስ አባት ሊከሱት ነው። ተመልከቱ። የበለዓም አህያ ተናገረች ቢሉት አይገባውም ማንም ሰው። ኖህ ሂድ ብሎ ቁራ ቢልከው ቀረ። ርግብ ግን መጣችና ኖህ ሰላም ሆኗል ብላ ነገረችው ቢባል አያምነውም። እኛ ኦርቶዶክስ ዘንድ ግን ድንጋይም ይናገራል እናምናለን። እግዚአብሔር ካለ ሁሉ ይሆናል። ክብርና ምስጋና ለእግዚአብሔር ይድረሰው። ምንድን ነው የምንለው? ነፋሳት የሚታዘዙለት እኮ ነው የምንለው። ነፋሱን ጸጥ በል ሲለው ጸጥ፣ አውሎን ዝም በል ሲለው ዝም፣ ወጀቡን ጸጥ በል ሲለው ጸጥ አለ ይላል። ንጉሡ ኢየሱስ ክርስቶስ ይህን ለማድረግ የዘላለም አምላክ ነው። ስሙ ለዘላለም የተመሰገነ ይሁንልን። እና ታዲያ 7 ቀን አንበሶቹ አይበሉትም ዳንኤልን? እነሱ 7 ቀን አደረጉ። እግዚአብሔር የት ሄዶ 7 ቀን። ስድስተኛው ቀን ላይ አንድ ሰው ዳንኤል ባቢሎን ነው። ባቢሎን በግባ አናብስት 6 ቀን ሞልቶታል። ዳንኤል ባቢሎን ሆኖ እዛ ይሁዳ ምድር ደግሞ ነው የማወራላችሁ፣ እስራኤል ፍልስጤም አንድ ነቢይ ታውቁታላችሁ እኮ ዕንባቆም ነው። በረከቱ ይደርባችሁ። ዕንባቆም ምሳ ይዞ አጨዳ የሄዱ ሰዎች አሉ። የት ሀገር ነው የማወራችሁ? እስራኤል ሀገር ወይም ይሁዳ ወይም ደግሞ ፍልስጤም ነው የማወራችሁ። ዕንባቆም ወደ ፍልስጤም ሄዶ ከመማረክ የተረፈ ሰው ነው። እዛው እያሉ የተረፉት አቤሜሌክና ባሮክ ናቸው። ይሄኛው ደግሞ ተርፏል። ምሳ ይዞ ንፍሮ ቀቅሎ እንጀራ ይዞ ለአጫጆች ይዞላቸው ይሄዳል። የት? ፍልስጤም። ዳንኤል የት ነው ያለው? ባቢሎን። ከባቢሎንም በምን ውስጥ ነው ያለው? በጉድጓዱ ውስጥ። ጉድጓዱ ውስጥ 6። ዳንኤል ከማን ጋር ነው? ከአናብስቱ ጋር። 6 ቀን ሁሉ አናብስቱ ዳንኤልን ይሰግዱለታል እንጂ አልበሉትም። እሱ ራሱ እንደተናገረ እግዚአብሔር መልአኩን ልኮ የአናብስቱን አፍ ዘጋ አለ። ዛሬም የአናብስቱ አፍ ለዳንኤል ታትሟል። ክብርና ምስጋና ለእግዚአብሔር ይድረሰው። አናብስቱ አልበሉትም። ማን የአናብስቱን አፍ ዘጋ? ማን የአናብስቱን አፍ ዘጋ? እግዚአብሔር ልክ ነው። እግዚአብሔር ሁሉ ይችላል። እንደተጻፈ ግን ለምን አትነግሩኝም? ዳንኤል ራሱ የነገራችሁ ለምን አትነግሩኝም? አምላኬ ማንን ላከ? መልአኩ ደግሞ የአናብስቱን አፍ ምን አደረገ? በቃ ገብርኤልን ይልከዋል እግዚአብሔር። ምን ችግር አለ? ሚካኤልን ይልከዋል። ለአንተም ይላክልህ፣ ለአንቺም ይላክልሽ። ለእናንተ እኮ ነው የሚላከው። ሌሎቹ የት ያውቁትና ይላክላቸዋል? አያውቁትማ። ሚካኤል ገብርኤልን አያውቁት፣ አይቀበሉት። እንዴት ይላካል? ለእነሱ አይላክም፣ አይላክም። ሚካኤል መጣልህ። አሁን ደግሞ ዕንባቆም ጋር ፍልስጤም ይሁዳ ምድር ከሰማይ ጠራው። ምሳ ይዞ እኮ እየሄደ ነው ዕንባቆም። ዕንባቆም ዕንባቆም አለው። አቤት አለ። የጠራው ማን ነው? የእግዚአብሔር መልአክ ቅዱስ ሚካኤል ነው። ወሀሎ ዕንባቆም ነቢይ በይሁዳ በፍልስጤም ይላል። በዛ እያለ የእግዚአብሔር መልአክ ጠራው። ለአጫጆች ምግቡን ይዞ ሲሄድ ወይቤሎ መልአከ እግዚአብሔር ለዕንባቆም፣ የእግዚአብሔር መልአክ ዕንባቆምን ጠራው። ሰድ ዘንተ ምሳ ለዳንኤል እሁከ ውስተ ብሔረ ባቢሎን ሀበ ግብአ አናብስት አለው ይላል። ዕንባቆም ዕንባቆም ለወንድምህ ለዳንኤል ወደ ባቢሎን ሂድና አናብስቱ ባሉበት ጉድጓድ ለዳንኤል ይህንን ምሳ ይዘህለት ሂድ። የት ነው ያለው ዕንባቆም? እስራኤል። ዳንኤል ያለው የት ነው? ባቢሎን። ዕንባቆም ወዴት እየሄደ ነው? ወደ አጫጆች ዘንድ። ዳንኤል ደግሞ ከማን ጋር ተቀምጧል? ከአንበሶች ጋር። ስንት ቀን ሞልቶታል? 6 ቀን። ስንት አናብስት አሉ እዛ? 6 ቀን። አንዳንድ ቀን እንኳን ሰጥቶቻቸው አልበሉትም። አንዱ አንበሳ ይላል። ይገርማል። ዕንባቆም ለወንድም ለዳንኤል ሰድ ዘንተ ምሳ ለዳንኤል እሁከ ስጠው ለዳንኤል ለወንድም። ነቢይ ነው ዕንባቆም፣ ዳንኤልም ነቢይ ነው። እናንተ ደግሞ የእነሱ ልጆች ናችሁ። የዕንባቆም በረከት ይደርባችሁ። የዳንኤል ረድኤት በእናንተ ላይ ይደር። ዕንባቆም መልአኩን ሚካኤልን አናገረ። ባቢሎንሃ ኢየአምር፣ ኧረ እኔ ባቢሎንን አላውቅም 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 ባቢሎንን አላውቅም። ወርኢኩ ግብአ አናብስት፣ የአናብስትን ጉድጓድ አላውቅም፣ ማየት ያለው የት ነው ያለው አለ ዕንባቆም። ሩቅ ነው እሱ ፍልስጤም አለ። ሚካኤል ምን አደረገው መሰላችሁ? ደስ ይለኛል እኔ ስናገር ራሴ። በስዕርተ ርእሱ ይላል። በአንድ ፀጉሩ ዕንባቆምን ና እኔ እወስድሃለሁ አለውና ሚካኤል አንዷን ፀጉር እንዲህ ይዞ ከነምሳው ተሸክሞ ከፍልስጤም ይሁዳ ባቢሎን ግባ አናብስት ጉድጓድ ይዞት ሄደ። ምን ይሳነዋል እግዚአብሔር? ክብር ምስጋና ለእግዚአብሔር ይድረሰው። ተመልከቱ ሲያዝላችሁ ምናሴን ታስታውሱታላችሁ። እሱም እኮ እግዚአብሔር መልአኩን ላከ አዳነኝ አለ እኮ ምናሴ። እሱ ደግሞ 22 ዓመት ነግሶ 22 ዓመት ሙሉ ኃጢአት የሰራ፣ ልብ በሉ ኦርቶዶክሳውያን፣ 22 ዓመት ሙሉ ጣዖት ያመለከ፣ 22 ዓመት ሙሉ በምኩራብ በኃጢአት ምኩራብ ውስጥ የረከሰ፣ በኮረብታ መስገጃዎች የሰገደ፣ ለጣዖታት ያጠነ፣ 22 ዓመት ሙሉ የእግዚአብሔር ስም ያልጠራ ምናሴ የማን ልጅ? የደጉ የሕዝቅያስ ልጅ። አይገርምም? የደጉ ንጉሥ የሕዝቅያስ ልጅ ከታመመ በኋላ ኢሳይያስ መጥቶ በዕድሜህ ላይ 15 ዓመት ተጨምሯል ብሎት ለሕዝቅያስ ነግሮት እንደውም ገና ልጅ ትወልዳለህ ብሎት የወለደው ምናሴ 22 ዓመት እግዚአብሔር ረሳ። ረስታችሁ ዛሬ መጣችሁ ካላችሁ ስሙ እንግዲህ። በኋላ እግዚአብሔር ምን አደረገ? የአሦር ንጉሥ አመጣና ምናሴን አስማረከው። በቁመቱ ልክ የብረት ቀፎ ሰርተው የብረት ቀፎ ውስጥ አስገቡትና ወስደው አሦር አስቀመጡት። ከእስራኤል ወስደው አሦር። ምናሴ በብረት ቀፎ ውስጥ ሆኖ ግን ወደ ልቡ ተመለሰ።
አምላኬ እግዚአብሔር ሆይ አባቴ ደግ ነው፣ አንተን አምልኮ ኖሯል። እኔ ግን በደልና ኃጢአትን አበዛው። አሁን ግን በምሕረት ወደ እኔ ተመልከት። የአብርሃም የይስሐቅ የያዕቆብ አምላክ ሆይ ጽድቅን የሰራሃት እነሆ ለጻድቃኑ ለእነ አብርሃም አይደለም ለእኔ ለኃጢአተኛው ነው አለ መልአክ። ለእኔና ለእናንተ ነው ንስሐን የሰራት። ክብር ምስጋና ይግባው መድኃኔዓለም። አቤቱ አምላኬ ሆይ አሁን እነሆ እኔ ለአንተ ልሰግድልህ አልችልም አለ። ብረት ቀፎ ውስጥ ነው ያለው፣ እንዴት ይሰግዳል? አይችልም። እንግዲያው አምላኬ በሥጋዬ ጉልበት መንበርከክ ባልችል በልቤ ጉልበት እሰግድልሃለሁ አለ። በልቤ ጉልበት እሰግድልሃለሁ፣ እባክህ ከዚህ አውጣኝ ሲል ሚካኤል መልአክ እየበረረ መጣለት ይላል። ክብር ምስጋና ለእግዚአብሔር ይድረሰው። ሚካኤል መልአክ መጣ። ተመልከቱ፣ ያንን ብረት ያንጠለጠለና ወሰደና አገሩ ቁጭ አድርጎ ከብረት ቀፎ ውስጥ አውጥቶ እንደገና በንግስናው ላይ ያስቀመጠው። እግዚአብሔርንም አመለከው። ክብርና ምስጋና ለእግዚአብሔር ይድረሰው። አይችልም እግዚአብሔር፣ አያደርግም እግዚአብሔር። ሰይጣን ለዘላለም ይፈር፣ የሚመለሱትን ሁሉ ያድናል ኢየሱስ ክርስቶስ። ስሙ ለዘላለም ምስጉን ይሁንልን። ዳንኤል በአናብስት ጉድጓድ ዕንባቆምን ሚካኤል መልአክ ይዞት መጣ። በአንድ ጸጉሩ ይዞት ያ ግባ አናብስት በቂሮስ ማህተም የተዘጋ የታተመ የተቆለፈ ነው። ማንም መክፈት አይችልም። 7 ቀን ነው ፍርዱ በዳንኤል ላይ። በአንድ ቀን ድኗል። ስለዚህ 7 ቀን ይበሉታል ብለው ተስፋ አድርገዋል። ዕንባቆምን ልክ ወደ አናብስቱ ጉድጓድ አደረሰውና ዕንባቆም የሚገርም ታሪክ ልንገራችሁ። እንደተቆለፈ መልአኩ ዕንባቆምን ከነምሳው በዛ እንደተቆለፈ አስገባው። ዳንኤል ዳንኤል አለው ዕንባቆም። በመንፈስ ይተዋወቃል። ዕንባቆም አለው ንሳ እንካ ዘፈነወ ለከ እግዚአብሔር፣ እግዚአብሔር የላከልህን ምሳህን እንካ አለውና ለዳንኤል ሰጠው። በስድስተኛው ቀን ልክ እንደተዘጋ እንደተቆለፈ ዕንባቆምን አወጣና ሚካኤል ደግሞ እዛ እርሻ የሚያጭዱት ጋር አደረሰ። የእነሱም ምሳ አልቀረም፣ የሚካኤል በረከት ደርሷቸዋል። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ ለዘላለም የተመሰገነ ይሁንልን። ልብ በሉ፣ ምስጢር ነው ብለናል ቅድም። የዘንዶ ነገር ትዝ አላችሁ? እንዴት ኢየሱስ ሰይጣንን ድል እንደመታው እሳት ስጋ አልብሶ፣ ልክ እንደዛው ደግሞ ይሄም ምስጢር ነው። ግበ አናብስት፣ ግበ አናብስት የተቆለፈው ያ ግብ የእመቤታችን ማህፀን ምሳሌ ነው። በዛ ውስጥ ያለው በጉድጓድ ውስጥ ዳንኤል ነው። ዳንኤል በእመቤታችን አማላጅነት በኢየሱስ ክርስቶስ አምላክነት የሚያመልኩ የኦርቶዶክሳውያን ክርስቲያኖች ምሳሌ ነው ዳንኤል። የኦርቶዶክስ ብቻ ስላችሁ ወይም የኦርቶዶክስ ስላችሁ መልአክ የሚያውቁት ኦርቶዶክሶች ስለሆኑ ነው። ራሱ ዳንኤልም እግዚአብሔር መልአኩን ላከ፣ የአናብስቱን አፍ ዘጋ፣ አዳነኝ ያለው ከመላእክት ጋር ይተዋወቃል። ከመላእክት ጋር የምትተዋወቁ እናንተ የዳንኤል ምሳሌ ናችሁ። ዕንባቆም እንደተቆለፈ ገብቶ እንደተቆለፈ መውጣቱ የኢየሱስ ክርስቶስ ምሳሌ ነው። መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም በሕቱም ድንግልና ተጸንሶ በሕቱም ድንግልና የመወለዱ ረቂቅ ምስጢር ነው። ዕንባቆም በዛ በግባ አናብስት ለዳንኤል ምሳ እንደሰጠው ከድንግል ማርያም ተወልዶ የኔና የእናንተ አምላክ በቀራንዮ አደባባይ ደሙን አፍስሶ ስጋውን ቆርሶ እንኩ ብሉ የዘላለምን ሕይወት ታገኛላችሁ ብሎ የሰጠን የምግበ ነፍስ የስጋውና የደሙ ምሳሌ ነው። ኦርቶዶክስ ይህች ናት። ሚስጥሩም ይሄ ነው። ክብር ምስጋና ለእግዚአብሔር ይድረሰው። ስለዚህ በዚህ ትምህርት ውስጥ የምታዩት በጠቅላላ መጽሐፍ ቅዱስ ለኦርቶዶክስ እምነት አማኞች ሙሉ በሙሉ እምነታቸውን ይመሰክራል። ለሌሎች ግን አይሆንም። ሰባተኛው ቀን ላይ ቂሮስ እነዛ ሁሉ ሰዎች መጡ፣ ተከፈተ። ዳንኤል ከአናብስቱ ጋር። ዳንኤል ዳንኤል አለህ? ቂሮስ ንጉሥ ሆይ አለሁ ማዳንህ አምላክ እግዚአብሔር መልአኩን ላከና የአናብስቱን አፍ ዘጋልኝ፣ አልጎዱኝም፣ ምንም አልሆንኩም። አናብስቱም አሉ፣ 7 ቀን ምግብ አልበሉም፣ እነሱም ምንም አልሆኑም። እነሱንም እኔንም እግዚአብሔር አሰበኝ። እንደው ምን በላህ አንተስ? ትንኝን የሚመግብ እግዚአብሔር እኔን መገበኝ። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁን። አሁን የማታስቧቸው አንዳንድ ነገሮች እነሳ። ትንኝ በልታ ጠጥታ ትውላለች። ይሄን አስባችሁ ታውቃላችሁ? ትንኝ በልታ ጠጥታ እኮ ነው የምትውለው። ትንኝ አይገርምም? ማመገባት ትንኝን የሚያስብ እግዚአብሔር እኔንም አሰበኝ። እስቲ በሉት፣ ድገሙና ንገሩ። ትንኝን የሚያስብ እግዚአብሔር እኔንም አሰበኝ አለ። አናብስቱስ እንዴት አልበሉም? መልአኩ መጣ፣ አየው ዳንኤል መልአክን የአናብስቱን አፍ ዘጋ። ለካ ከመልአክ ጋር ነበረ ዳንኤል በዛ። ዮሴፍ ትዝ ይላችኋል። ወንድሞቹ ጉድጓድ ሲጥሉት እግዚአብሔር በጉድጓድ ውስጥ ከዮሴፍ ጋር ነበረ። አቤት እኮ ይገርማል። ለጲጢፋራ ሲሸጡት እግዚአብሔር ከዮሴፍ ጋር አብሮ ተሸጠ። ዮሴፍን 2 ዓመት እስር ቤት ሲከቱት እግዚአብሔር ከዮሴፍ ጋር አብሮ ታሰረ ይላል። በዮሴፍ ልብ ውስጥ ማን ያለው? እግዚአብሔር። ከእናንተ ጋር ይኖርላችሁ ለዘላለም፣ ከክፉ ነገር የሚሰውራችሁ እግዚአብሔር። እግዚአብሔር ፈነወ መልአኮ ወፈጸመ አፈ አናብስት ወአድኀነኒ አለ ታላቁ ቅዱስ ዳንኤል። እግዚአብሔር መልአኩን ልኮ ምናሴን ከብረት ቀፎ ውስጥ አወጣው። ቅዱስ ያዕቆብ ልጆችን በመልአኩ ባረከ። ዳዊት ጎልያድን በሚካኤል ኃይል ድል መታው። አናንያ፣ አዛርያ፣ ሚሳኤል ከእሳት በመልአኩ ገብርኤል ዳኑ። ቅዱስ ጳውሎስ ከአናብስት አፍ በመልአኩ ዳንኩ አለ። ቅዱስ ጴጥሮስ ከእስር ቤት በሐዋርያት ሥራ 12:11 እነሆ መልአኩ ልኮ ከእስር አወጣኝ አለ። ዛሬም እኔ እናንተ በመልአኩ ኃይል ከመከራ እንወጣለን። የባህራንን ደብዳቤ የለወጠው ሚካኤል እኔና እናንተንም አይተውም። አፎሚያን ያዳነ እኔ እናንተን አይተውም። የአጋንንትን ኃይል ድል የመታ ዛሬም እኔና እናንተን ሊያድነን መልአኩ ከሁላችን ጋር ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ክብርና ምስጋና ለእግዚአብሔር ይድረሰው። ክብርና ምስጋና ለእግዚአብሔር ይድረሰው። አምላኬ መልአኩን ልኮ የአናብስትን አፍ ዘጋ፣ አልጎዱኝም፣ አዳነኝ። ያድናችሁ፣ ከምትፈሩት ያድናችሁ፣ ከመከራ ሥጋ ያድናችሁ፣ ከመከራ ነፍስ ያድናችሁ፣ ከሐዘን ሥጋ ያድናችሁ፣ ከሐዘን ነፍስ ያድናችሁ፣ ከሞተ ሥጋ ያድናችሁ፣ ከሞተ ነፍስ ይሰውራችሁ። ሀብተ ሥጋ ሀብተ ነፍስን ይስጣችሁ። ትፍስሕተ ሥጋ ትፍስሕተ ነፍስን ያልብሳችሁ። ረድኤተ ሥጋ ረድኤትን ከእናንተ ጋር ያድርግ። ሕይወተ ሥጋ ሕይወተ ነፍስን ይስጣችሁ። አይችልም፣ አያደርግም። የኔና የእናንተ አምላክ መልአኩን አይልክምን? ገብርኤልን አይልክምን? የተዋሕዶ ልጆች ዛሬ ካለንበት መከራ አንወጣምን? ዛሬ በኦርቶዶክስ ላይ ብዙ ፈተና አለ፣ በተዋሕዶ ላይ ብዙ ፈተና አለ። ዛሬ ሌላ ስራ ይሰራል፣ ነገ ሌላ ይታሰብባታል። ኦርቶዶክስ ተዋሕዶ ግን ለዘላለም ጸንታ ትኖራለች። ክብርና ምስጋና ለእግዚአብሔር ይድረሰው። የሚፈታተኑን ኃይሎች ቢበዙ፣ የሚገዳደሩን ኃይሎች ቢበዙ፣ በኦርቶዶክስ ላይ የሚነሱ ኃይሎች ቢበዙ፣ ሳውል ሳውል ለምን ታሳድደኛለህ? የሐዋርያት ሥራ 9 የመውጊያውን ብረት ብትነካ በአንተ ብሳት። በኦርቶዶክስ ላይ የሚነሱ ለራሳቸው ያልቅሱ እንጂ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህን ሲሞት ካህን እየተተካ፣ ምዕመናን ሲታረዱ ምዕመናን እየተተኩ ለዘላለም ጸንታ የምትኖር ቅድስት ቤተክርስቲያን ነች። ክብርና ምስጋና ለእግዚአብሔር ይድረሰው። እግዚአብሔር ዛሬም መስራቱን አላቆመም፣ ይሰራል። ዛሬም ከአናብስት አፍ ይሰውራል። ዛሬም እግዚአብሔር መልአኩን ይልካል። ከምትፈሩት ነገር ሁሉ ያድናችሁ። እግዚአብሔር ሁላችንን በሕይወተ ሥጋ ሕይወተ ነፍስ ይጠብቀን፣ ክፉ አይንካችሁ። እግዚአብሔር ይሄ ነው እንግዲህ፣ ከዚህ በላይ አይሸወድ። እሱ መልአክ ላከ። በአቋራጭ የሚባል ነገር የለም። ሁሉ ነገር መንገድ አለው። ሁሉ ነገር መንገድ አለው። አይንካችሁ። እግዚአብሔር ድንቅ አምላክ አይደለም? እግዚአብሔር ግሩም አምላክ አይደለም? ደግሞ እኮ ዳዊት በገባዖን ሰማይ ፀሐይን የሚያቆመው ስሙ የተመሰገነ ይሁን። የሁላችን አምላክ ስሙ የተመሰገነ ይሁን። በረድኤት በቸርነት አይለይም። መልአኩን ልኮ እግዚአብሔር የአናብስቱን አፍ አጋንንት ከምትፈሩት ነገር ሁሉ ያድናችሁ። ክብርና ምስጋና ለሥላሴ ይሁን፣ ለአብም ይሁን፣ ለወልድም ይሁን፣ ለመንፈስ ቅዱስም ይሁን። ክብርና ምስጋና ለዘላለም ለአምላካችን ለእግዚአብሔር ይሁን። ስሙ የተመሰገነ ይሁን። አሜን አላችሁ። በልባችሁ ገባ ትምህርቱ ይደረግላችሁ። ለዳንኤል የተደረገ ይደረግላችሁ። የዳንኤል አምላክ አይተዋችሁ። የሚካኤል መልአክ ጥበቃው ከእናንተ ጋር ይሁን። የገብርኤል ጥበቃ ከእናንተ ጋር ይሁን። ስሙ ምስጉን ይሁን የአምላካችን ለዘላለም የተመሰገነ ይሁን። ክብር ምስጋና ለእግዚአብሔር ይድረሰው። እግዚአብሔር የተመሰገነ።